የተማሩ ቃለ ሕይወት ውስጥ ነበሩ እኮ። ቃለ ሕይወት እያወቀች ነው ፓስተር ዘሪሁን ይሁን ያለች።
የተዘጋ በር ነበረ ወይስ እነዚህ ሰዎች ወንጌል አያስተምሩም ነበረ? ምንድን ነው ተግዳሮቱ?
የሕይወት ብርሃን ቤተ ክርስቲያን ድጋፍ ደብዳቤ የተበላ ዕቁብ ነው ነው የሚባለው። ስብሰባ በንግግር ከፈትኩ ትላለህ፣ በኢየሱስ ስም ዘጋሁት አትለኝም እንዴ አለኝ። You see፣ እነዛ ሰዎች ቁጭ ብለህ ብትሰማ ሀሳብ ቀይረውስ ቢሆን።
እንደው አብያተ ክርስቲያናት ህብረት ላይ ሳልሰራ የወጣው።
በእውነት ጌታ ምስክሬ ነው። ከራስ ፀጉሬ እስከ እግር ጥፍሬ ድረስ በቃ ነዘረኝ፣ መውደቅ ቀረኝ፣ በቃ አቃተኝ። ይቆጨኝ ቃለ ሕይወትና መካነ ኢየሱስ ከህብረቱ መውጣታቸው ሁሌ
ያ ማለት እንግዲህ ኢትዮጵያ ወንጌላውያን አብያተ ክርስቲያናት መልአክ በመልአክ የሆነ ቤት ነው አይደለም፣ ሰዎች በሰዎች የሆነ ቤት ነው።
እንግዲህ ከዚህ ሰዓት በኋላ የምናወራው የኢትዮጵያ ወንጌላውያን ሃይማኖት ተቋም ወይም የኢትዮጵያ ወንጌላውያን ክርስቲያኖች ያለውን እውነት፣ evangelical ያለውን እውነት ለአድማጭ ተመልካቾቻችን ግልጽ እናደርጋለን። እና የሕይወት ብርሃን ቤተክርስቲያን መቼ ነበረች? ከመስራቾቹ አንዷ ነበረች በዚህ ታሪካዊ ነገር ላይ ወይንስ ከዛ በኋላ የተደመረች ነች? እና ከአብያተ ክርስቲያናት ህብረት ጋር ያላችሁ ትስስርን እና አገባብን ወይም አመሰራረትን አንተ clear ግልጽ እንድታደርግልን እንፈልጋለን።
ጥሩ ነው። እንግዲህ እንዳልኩህ የቤተ ክርስቲያናችን ኢትዮጵያ ውስጥ በዚህ በፔንቴኮስታል እንቅስቃሴ ከመጀመሪያዎቹ አንዷ ቤተ ክርስቲያን ናት። አንዳንድ መሪዎች የመጀመሪያው ነን ይላሉ፣ ሌሎች ደግሞ ቁጥሩ ላይ መቼ ነው የሚለው ብዙም እንደኔ አይነቱ አይገዳቸውም። ሆኖም ግን የኢትዮጵያ ወንጌላውያን ክርስቲያናት ህብረት ከመሰረቱት ሰባት ቤተ እምነቶች እኛ አንዱ ነን። የመሰረቱት ውስጥ ከመጀመሪያዎቹ የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን አለችበት። ያው ህብረቱ ሲመሰረት በሰባት ቤተ እምነቶች ነው የተመሰረተው። ቁጥሩን ከተሳሳትኩ I'm sorry፣ ግን ሰባት ይመስሉኛል። ቃለ ሕይወትና መካነ ኢየሱስ አሉ፣ ሙሉ ወንጌል አለች፣ ሕይወት ብርሃን አለች፣ መሰረተ ክርስቶስ እና ገነት እነዚህ እና ደግሞ ባፕቲስት አሉ። እነዚህ የመጀመሪያዎቹ። ሌላ የረሳሁት ካለ ይቅርታ ቤተ እምነቶቹን ጠይቃለሁ። ግን ከመስራቾቹ ሕይወት ብርሃን ቤተ ክርስቲያን ከመስራቾቹ ውስጥ የመጀመሪያዎቹ ነን።
ስለዚህ ከመስራቾቹ
አዎ፣ ህብረቱን የኢትዮጵያ ወንጌላውያን ክርስቲያናት ህብረት
ላይ ነበረ ፓስተር እየተመሰረተ?
I think ከዛሬ 40 ዓመት በፊት ይመስለኛል። አብያተ ክርስቲያናት ህብረት ከተመሰረተ 44 45 ዓመት ይሆነዋል።
Okay። ስለዚህ በዛ ቤተ እምነት ላይ ያላችሁ ተሳትፎ ወይም በወንጌላውያን ህብረት ላይ ያላችሁ አስተዋጽኦ ምንድን ነበር? አንተ እንግዲህ ላለፉት ዓመታት ይመስለኛል በቄስ ዘመንም ነበርክ፣ ያገለገልክ ነበር እና እስኪ ግልጽ ነገሮችን ለአድማጭ ተመልካቾቻችን።
ልክ ነው። በአብያተ ክርስቲያናት ባለው አመራር ላይ እንግዲህ መስራቾቹ ብዙ ጊዜ by default አብያተ ክርስቲያናት አካባቢ እንግዲህ ቤቱን የሰሩት አይደለም የሚባሉት። መስራች ስትል እንግዲህ በግልጽ ቋንቋ ለመናገር ቤቱን የሰሩት ናቸው። በራሳቸው ልክ ነው የሰሩት። እንግዲህ የሰሩት እነ መካነ ኢየሱስ፣ እነ ቃለ ሕይወት፣ ሕይወት ብርሃን፣ ሙሉ ወንጌል፣ መሰረተ ክርስቶስ እነዚህ ናቸው።
መኸር ነበረች?
አላስታውስ፣ የለም። አዎ፣ መኸር ሌላ ቦታ ነበረ። ከገነት ነው። ጋሽሩ የገነት መሪ ነበረ።
መስራቾቹ ጋሸሩ ነበረ።
ጋሽሩ ያለ ጋሽሩ የመከር ማለት የገነት ቤተክርስቲያን ከመስራቾቹ የነበረ አባት ነው። By the way በጣም የማከብረው ትልቅ ሰው ነው ጋሽሩ። እና እንግዲህ ቤቱን በራሳቸው እንትን ነው የሰሩት ማለት ነው። እና እዛ ውስጥ በሚኖሩ አመራሮች ውስጥ ሕይወት ብርሃን ከፊት ካሉት ውስጥ ሁሌ ትኖራለች። ሰባት ናቸው ቅድሚያ የሚሰጠው፣ ምክንያቱም ሌሎቹ በእነሱ ላይ ስለሚመጡ አንዳንድ ጊዜ by the way ለምሳሌ አሁን የአብያተ ክርስቲያናት ህብረት ሁለት term ሰብሳቢ ሆኜ ስመራ really የኔ quality ብቻ አይደለም እኮ ህዝቡ የሚመርጠው። የፓስተር ዘሪሁን እንደው best ሰው ነው እሱ ቢመራን ብቻ ተብሎ አይደለም። ሕይወት ብርሃን መሆኔም አስተዋጽኦ አለው። ይህንን ማወቅ አለብህ። የቤተ እምነቴ ነው። እኔ በአብዛኛው እሱ ነው የሚታየኝ። እንደውም ከኔ ችሎታ ከኔ ብቃት የበለጠ ህዝቡ ለሕይወት ብርሃን ያለውን ፍቅር የሚገልጸው ሕይወት ብርሃን የኔ ነው ያለችውን ሰው እውቅና በመስጠት ነው። አንዳንድ ቦታ የደረስነውም በዛው ምክንያት ነው። ስለዚህ ከኔ የአመራር ብቃት ከኔ ምናምን የበለጠ ይልቅ የሕይወት ብርሃን ቤተክርስቲያን የገዘፈች ናት። ሕይወት ብርሃን ቤተክርስቲያን ትልቅ ናት። ስለዚህ በአብዛኛው ሕይወት ብርሃንን ነው የሚለው ሕይወት ብርሃን ስትል ስለዚህ ዘንድ እንትን ትላለህ እና አመራር ውስጥ አለ። ለምሳሌ ከኛ በፊት ጋሽ እንዳለ የአብያተ ክርስቲያናት ህብረት ቦርድ ነበር። ቦርድ ብቻ ሳይሆን ምክትል ጠቅላይ ጸሐፊም ሆኖ ሰርቷል። ለብዙ ጊዜ ማለት ነው እዛ ሰርቷል። የዋና ጸሐፊ የመሆንም እንትኑ ነበረው። I think እሱ የእሱን ውሳኔ አላወቅኩም፣ ግን በዛ level ነበረ ጋሽ እንዳለ እሱ በዛ level እንደሰራ አውቃለሁኝ። እና የቦርድ አባልም ሆኖ ለረጅም ጊዜ ሰርቷል። ምክትል ጠቅላይ ጸሐፊም ሆኖ ሰርቷል። ከዛ ነው። ከዛ ቀጥሎ ደግሞ ማን ነው ማሙሻም የቦርድ አባል ሆኖ ሕይወት ብርሃን ወክሎ ለረጅም ጊዜ እዛ ነበረ። ያው እንግዲህ ከሌሎቹ ብዙ ተመላልሼ የመጣሁት እኔ ነኝ። ለ8 no ለ6 ዓመት ምክትል ሆኜ ሰርቻለሁኝ የህብረቱ ቦርድ። ለ6 ዓመት ደግሞ ሰብሳቢ ሆኜ ሰርቻለሁ። እና ሕይወት ብርሃን ልክ እንደ ሌሎቹ ያው እንትን እናደርጋለን። ግን የትኛውም ቦታ ላይ ራሳችንን አስቀድመን ይሄ ቦታ ይገባናል እንደዚህ ነው ብለን አናቅም። የትኛውም ቦታ ላይ ግን እድል አተን አይደለም። በየትኛውም ጊዜ ይጠይቁናል። ለምሳሌ ዋና ጸሐፊዎች ሲመረጡ፣ ለምሳሌ ቄስ አለሙ እንትን በመጡ ጊዜ ጋሽ ስዩም ሲለቅ እኛን አነጋግረውናል፣ እኔን approach አድርገውናል እና ከሕይወት ብርሃን ብለው ማለት ነው። እና ያው እኛ ready አልነበርንም። ስለዚህ ቄስ አለሙ ቢሆኑ ደግሞ የበለጠ ጥሩ ይሆናል በሚል ነው ለመካነ ኢየሱስ የሰጠነው። በየጊዜው አብያተ ክርስቲያናት ህብረት በዚህ አጋጣሚ ማመስገን እፈልጋለሁ። እኔ አብያተ ክርስቲያናት ህብረት መሄድ ማለት ወክዬ ሕይወት ብርሃንን ወክዬ መሳተፍ ከጀመርኩበት ጊዜ ጀምሮ ሕይወት ብርሃን የተገፋችበት ወይም ሕይወት ብርሃን እንደዚህ ተደረገች ብልበት ምንም እንትን ታሪክ የለንም። ሁል ጊዜ ቅድሚያ ይሰጡናል፣ ይጠይቁናል። ግን እኛ ለሌሎች ደግሞ እኛ ቅድሚያ እንሰጣለን። ለምሳሌ ቄስ አለሙ ሲመጡ እንዳልኩ እኛ ተጠይቀናል። እኛ ስንጠየቅ አይ እንደዛ ቢሆን ብለናል። ጋሽ ስዩም በነበረበት ጊዜ መሰረተ ክርስቶስ ቤተክርስቲያን ነበረች የምትመራው እና በዛ ጊዜም እድሉ ተሰጥቶናል። እና በእነዚህ ጊዜያት በሙሉ እድል ያጣንበት ጊዜ የለም። እድል ያጣንበት ጊዜ complain የምናደርገው እስከ ዛሬ ድረስ የለም። በራሳችን እኛ ራሳችን ቅድሚያ ለሌሎች እንስጥ፣ ሌሎቹ ቢሆኑ የበለጠ ስራ ይሰራል፣ አብያተ ክርስቲያናት የበለጠ ይጠነክራል። መቼም ከኔ ይልቅ ወንድሜ ይበላ አይደለ ቃሉ የሚለው፣ እሱን ስለምናተኩርና ያደግንበትም culture እንደዛ ነው። አሁን ምንም ነገር ቢመጣ፣ አሁን ሶስት ቤተ እምነቶች ተሰብስበን አንድ ነገር ቢመጣ ማንኛውም ህይወት እኔም አሉን እኔም ፓስተር ሰንበቶም አይምጣ ከየትኛውም ሕይወት ብርሃን ሰው አምጥተህ እንትን ብትለው እኔ ካልሆንኩ ብሎ አይልም። Culture ኣችን አይደለም። እንደሱ አይነት ሰው ከመጣብን ያው እብደት ውስጥ ገብተናል ብለን እኛ ወደ ሀዘን መሄዳችን ነው። እና የለም፣ በ culture ኣችን የለም። እንዲህ ተለወጠ ማለት ነው ባህላችን። እሱ እንትን ካለ ቅድሚያ ለራስ ብሎ እንትን የምንለው ነገር የለም። እኛ ሁል ጊዜ ደስታችን ከሌሎች ጋር በሚኖረንና ቅድሚያ ለሌሎች በምንሰጠው ውስጥ የምናገኘው ደስታ ነው። ያ ደግሞ እጅግ በጣም ጠቅሞናል እንጂ አልጎዳንም። እኛንም ደግሞ በዛ ልክ ደግሞ አብያተ ክርስቲያናት በእውነት ጥሩ ቦታ ሰጥተውን እያገለገልን እየተገለገልንም ነው ያለ ነው። ለምሳሌ እኔ council ሲሄድ ሌሎች እንትኑን ወክዬ የሄድኩት አብያተ ክርስቲያናትን ነው። የአብያተ ክርስቲያናት ተወካይ ሆኜ ነው ወደዛ የሄድኩት እና ሌሎቹ እኛ ለምን አልሆንም አላለም። መካነ ኢየሱስ ነበረች ያኔ ከህብረቱ አልወጣችም። እኔ council ኡ ጋር ስሄድ ቃለ ሕይወት ነበረች፣ ከህብረቱ አልወጣችም። ከኛ የተሻሉ በጣም ብዙ ምሁራን በቃለ ሕይወት ውስጥ እንዳሉ ይታወቃል። በጣም ብዙ ምሁራን በመካነ ኢየሱስ ውስጥ እንዳሉ ይታወቃል።
ሃይማኖት ተቋማት።
አዎ፣ ሃይማኖት ተቋማት በጣም ብዙ ምሁራን ሙሉ ወንጌል እንዳላት ይታወቃል። በጣም ብዙ ምሁራን መሰረተ ክርስቶስ አላት። ግን ፓስተር ዘሪሁን ይሂድ ብለው የወከሉኝ እነዚህ ተሰብስበው ነው። በስብሰባ ላይ አጀንዳ ተይዞ ውይይት ተደርጎ ቄስ አለሙ መርተው ነው እኔ የተመረጥኩት እና ለእኛ ያለ የለም። ከሄድኩ በኋላም ደግሞ ያው ስራው መጀመሪያ አጓጊ አልነበረም እና ተቋሙ አድጎ ትልቅ ከሆነ በኋላም አይ የኛ እንትን አይደለም እንዴ ብለው እንትን ያሉ የለም። ሲደግፉኝ ነበር። እውነት ለመናገር ከጎኔ ቆመው አንዳንዶች misunderstand እንዲኖር አላደል በየተቋሙ እንደዚህ አይነት ነገር የሚያስብ ሰው ሊኖር ይችላል። እንደሱ አይነት የሚሰሩ እኔም ደግሞ engagement ኤ በጣም ሰፋ እና በዛ ምክንያት ብዙ እንትን ሆነ። ግን ሆኖም የአብያተ ክርስቲያናት ድጋፍ የእነዚህ ቤተ እምነቶች ድጋፍ ባይኖር አንድ ኢንች መሄድ አልችልም ነበረ። ምክንያቱም የእነሱ ተወካይ ሆኜ ነው ያለሁት እና በዚህ አጋጣሚ ሁሉንም የአብያተ ክርስቲያናት ቤተ እምነቶች መሪዎችን ከልብ ከልብ ማመስገን እፈልጋለሁ። አንዳንድ ጊዜ አንዳንድ እድሎች ሲሰጡክ እነሱ ጋር ሰው ስለሌለ አይደለም። ለሕይወት ብርሃን አሁን ሰብሳቢነቱን ሲሰጡን ሰብሳቢ የሚሆን ሰው መሰረተ ክርስቶስ፣ ገነት፣ ሙሉ ወንጌል፣ ሌሎቹም ጋር መከር ሁሉም ጋር ስለሌለ አይደለም። የቤተ እምነት መሪዎች የተሰበሰቡ ነው። ሁሉም እዛ የሚሰበሰቡ እኮ በየቤተ እምነታቸው ጉባኤ እግዚአብሔር ሰብሳቢዎቹ እኮ ነው የሚመጡት። ገብቷል። ሰብሳቢዎቹ መጥተው ነው የሰብሳቢነቱን ስራ ለቤተ ክርስቲያን ለሕይወት ብርሃን ሲሉክ ከኔ ይልቅ ወንድሜ ይሻላል ብለው ነው። እነሱ መሰብሰብ ስለማይችሉ አይደለም። ቅድሚያ ለራሳቸው መውሰድ ስለማይፈልጉ ነው። ከኔ ይልቅ እቺ ቤተ ክርስቲያን ትሁን ስለሚሉ ነው። እና ይሄ spirit በጣም ደስ ይለኛል አብያተ ክርስቲያናት አካባቢና ሁሌ ሰብሳቢነት ሲሰጡን፣ ምክትልነት ሲሰጡን ከኛ በብዙ እኔ በተለይ እንዳልኩ council ኡ ጋር ስገባ ፓስተር ዘሪሁን ይሁን ሲሉ እኔ እንደውም ለምሳሌ ከዚህ ስራ ጋር ከሰላም ስራ ጋር አዲስ አበባ ዩኒቨርሲቲ የገባሁት ከዛ በኋላ ነው። ማስተርሴን የሰራሁት እዛ እዚህ council ኡ ጋር ገብቼ ነው፣ ዩኒቨርሲቲ ገብቼ ከዚህ ስራ ጋር related የሆኑ ትምህርቶችን የተማርኩት። ግን እኔ ሳልማር ነው እዛ እንትን ያልኩት፣ በዚህ ሙያው ስልጠናው ሳይኖረኝ ማለት ነው። ከዛ በኋላ ነው የሰለጠንኩት። ግን እንግሊዝ ሀገር የተማሩ ቃለ ሕይወት ውስጥ ነበሩ እኮ። ቃለ ሕይወት እያወቀች ነው ፓስተር ዘሪሁን ይሁን ያለችኝ። መካነ ኢየሱስ አሜሪካን ሀገር የተማሩ አሏቸው። ብዙዎቹ የመካነ ኢየሱስና የቃለ ሕይወት መሪዎች የቃለ ሕይወቱ በአብዛኛው እንግሊዝ የተማሩ ናቸው፣ አውሮፓ የተማሩ ናቸው። የመካነ ኢየሱስ ደግሞ አሜሪካን ሀገር የተማሩ፣ አውሮፓ የተማሩ ናቸው። እነዚህ ሰዎች በሰላም ስራ ላይ ብዙ ዓመት ልምድ ያላቸውን እንትን አድርገው ሲሰጡ ግለሰቡን ብቻ አይደለም የሚያዩት፣ ለሌላው አብሮ ለመኖር ከአብያተ ክርስቲያናት ጋር አብሮ ለማገልገል የሚሰጥ እድል። ሙሉ ወንጌል የምሁራን ቤት አይደለ እንዴ? እንደምታውቀው ስንት ምሁራን አላቸው ሙሉ ወንጌሎች። ገነት ስንት ምሁራን አላቸው። እንዳልኩ ጉባኤ እግዚአብሔር ሁሉም እኔ ስማቸውን እንደው እንትን ባልል ትልልቅ ምሁራን እያሉ ለአንተ እድሉን ሲሰጡ አመስግነህ ተቀብለህ እነሱንም ሳታሳፍር፣ አየህ፣ fail ስታረግ ይሄ ሁሉን አብረህ የምጥለው። ስለዚህ ስራህን የተሰጠህን ስራ ቀን ከሌሊት በመልፋት ውጤታማ ስትሆን በረከቱ ሁላችን የምንካፈለው ይሆናል ማለት ነው። አሁን ደስ ይለኛል እዛ ቃለ ሕይወትን ሳይ፣ መካነ ኢየሱስን ሳይ በራሳቸው ተወክለው እግዚአብሔርን አመሰግናለሁ። መጀመሪያ በእኔ በኩል ገቡ፣ ቀጥሎ ደግሞ አሁን በራሳቸው ይሄው አሉ።
እግዚአብሔር ይባርክ። እንግዲህ ፓስተር፣ እኔ አንዱ የመርሃ ግብሬ ዓላማ ግልጽ ነገር ነው። ሳናቅፍ መኮንን፣ አቃፊነት ወሳኝነት አለው። ምናልባት እናንተ ዛሬ ላላችሁ የመሪነት ዱላ ቅብብል ላይ በአንድም በሌላ የማያጠፋ የማይስት ሰው አይኖርም ብዬ አላስብም።
ልክ ነው።
ነገር ግን አቃፊ ባህል ወይንም ሰውን የማቀፍ ስርዓትን ዘርግታችሁ ነው። ምናልባት በሃይማኖት በወንጌላውያን አማኞች የወንጌል አማኞች ተቋም የህብረቱ ተቋም ላይ ባለፉት ዘመናት leadership ኡ ላይ ነበርክ። ላለፉት 12 ዓመት ግድም ነበርክ። የአቃፊነት እንግዲህ ስያሜያችን የኢትዮጵያ ወንጌላውያን ህብረት ተብሎ ነው የሚታየው። ወንጌላውያን የሚያገናኘን ወንጌል የሚባል ጽንሰ ሀሳብ ነው። ከአቃፊነት የተነሳ ምክንያቱም በእርግጠኝነት ላለፉት 20 ዓመት ክፍፍል ነበረ። ሌሎች የወንጌላውያን አማኝ ህብረትን የመሰሉ visionary ሌሎች ሌሎች ተቋቁመዋል። ከዚህ የተነሳ አንተ በቀናነት ወደ መጨረሻው ለዛውም የዛሬ 6 ዓመት አካባቢ ቃለ ሕይወትም ወጣች፣ 5 ዓመት አካባቢ ቃለ ሕይወትም ወጣች፣ መካነ ኢየሱስም ወጣች። ነገር ግን እዛ አንተ በመኖርህ እዛ ጋር ለመግባት የሃይማኖት ተቋማት ላይ ችግር አልነበረም። ነገር ግን ምንድን ነበር ስራው? የወንጌላውያን አማኞች ህብረት ተብሎ የተቋቋመበት ዓላማ እንግዲህ ያለፉት 45 ዓመት ታሪክን ስናስብ ስራ አልሰራም አንልም። ምክንያቱም እነ ጋሽ ስዩምን፣ እነ ቄስ አለሙ ሸይጣን፣ እንደገና ደግሞ እነ ዶክተር ስለሺን፣ ሌሎች አባቶችን አይተናል። እነ ጋሽ በግልጽ ቅድም እንዳነሳልን እነ ጋሽ እንዳለ በአንድም በሌላ ቤተ እምነቷ እነ ዶክተር ማሙሻ ብዙ ነገር እየተሰራ ነው ያለው። ከአቃፊነት የተነሳ አሁን ለወንጌላችን ደግሞ መሰደብ ምክንያት የሆኑ ብዙ ነገሮች አሉ። እንደው አንተ በሕይወት ብርሃን ቤተክርስቲያንም እንግዲህ ላለፉት ዓመታት አለክ፣ በአብያተ ክርስቲያናት ህብረትም አለ። ቅድም ብለሃል፣ ከኛ እንዳይማሩ፣ መጥፎ መጥፎን እንዳይማሩ፣ ጥሩ ጥሩ ገብይተው እንዲጓዙ። ምክንያቱም አሁን ዱላው ሰንበቶ ጋር መጥቷል። ፓስተር ሰንበቶ ዛሬ በግልጽ ምን አድርጎ እንደሚሄድም በኋላ አቋሙ ይናገራል። ምንድን ነው መሆን ያለበት? ምክንያቱም ማንም ሰው በዚህ ምድር ላይ ሲቆይ ሰውን ለማስደሰት አይደለም የተቀመጠው። አንድ ዓላማ አለ ልናስደስተው የሚገባው የእግዚአብሔር ዓላማ የሚባል። እና የወንጌላውያን አብያተ ክርስቲያናት ህብረት እንደው ብርታቱንም እናውቃለን። እንደገና ደግሞ አሁን ጽንፍ የረገጠ ነገሮች ይታያሉ። ማለት በወንድሞች መካከል አለመግባባት፣ እንደው ይህንንስ ያደረግከው ለእርቅ፣ ምክንያቱም የ council ኡ እንኳን ምስረታ ላይ ምንም ለአድማጭ ተመልካቾቻችን ግልጽ የማደርገው አንተ ነበርክ council ኡን እያናገርክ የነበረው፣ መጥተው የሚያገኙ አንተን ነበር፣ council ኡ እንኳን ሲመሰረት ማለት ነው። ይሄ ግልጽ የሆነ ነገር ነው እና ምንድን ነው የነበረው ነገር ወይስ አንተ የምትጸጸትበት እንደ መሆን የነበረበት ነገር የአቃፊነት ባህል? ይኸው እኮ ዛሬ እኮ እንዲያደረስከው ልጅ አለ አጠገብህ ማለት ነው። Leadership ነው ይሄን ነገር ያመጣው። ብዙዎች መሰብሰብ እንችል ነበረ እና የተዘጋ በር ነበረ ወይስ እነዚህ ሰዎች ወንጌል አያስተምሩም ነበረ? ምንድን ነው ተግዳሮቱ? እንደው ለአድማጭ ተመልካቾቻችን ግልጽ እንድታደርግ።
ጥሩ ነው ቢንዬ፣ እንግዲህ ያነሳው የአቃፊነት ጉዳይ ነው። ከህይወት ብርሃን ስንጀምር እንግዲህ ይህንን ፕሮግራማችንን የሚከታተሉ በሺዎች የሚቆጠሩ ሰዎች እና ብዙ ቤተ እምነት እንደሚመሰክሩት የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን ድጋፍ ያልሰጠችው አብያተ ክርስቲያናት ሲገባ እናንተን ጨምሮ ማለት ነው ድጋፍ ያልሰጠነው ማንም የለም። በቃ የህይወት ብርሃን ብዙ ጓደኞች የሚሉት የህይወት ብርሃን ቤተ ክርስቲያን ድጋፍ ደብዳቤ የተበላ ዕቁብ ነው ነው የሚባለው። በቃ እኛ ጋር ተጽፎ እንትን የምንጠይቀው doctrine ኣቸውን እናያለን፣ ምን እንላለን። ያን ያህል የጎላ ነገር ከሌለ አብያተ ክርስቲያናት ለገቡት 90%፣ ይህም በግልጽ ነው የምነግርህ፣ ደብዳቤውም ስላለ ማለት ነው። ከኔ በፊትም የነበሩት ከኔ በኋላም እኔም በነበርኩበት ጊዜ ዛሬም ድረስ አብያተ ክርስቲያናት ህብረት ለገቡ ቤተ እምነቶች እያንዳንዳቸው ከመስራቶቹ ውጭ ያሉ ከህይወት ብርሃን ድጋፍ ደብዳቤ ጽፈናል። በጣም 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 በቃ no እኛ no ካልን እንደውም እዛ እንትን የለም። ምክንያቱም የሆነ የጎላ ስህተት አለ ማለት ነው። በጣም የጎላ ስህተት ከሌለ እኛ no ብለን አናውቅም። ድጋፍ ደብዳቤ እንጽፋለን። ይሄ አብያተ ክርስቲያናት ህብረት ፋይል ሄደህ ብትመለከት የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን በሙሉ እየደገፈች ነው እዛ የገቡት። እንግዲህ አሁን ወደ 300 ምናምን የደረሰ ህብረት እዚህ የደረስን እየደገፍን ነው። ጉባኤ ላይ መሪዎቹን ሳናቅ ምን ሳናቅ ሁል ጊዜ እኔ እንደውም በዛ እታወቃለሁ። ሁሌ ንግግር አደርጋለሁ። በቃ የሚገባ አምስት ስድስት አንዴ ከተለየ በኋላ እጄን አውጥቼ በቃ እንቀበል። በአብዛኛው በዚህ ነው እኛ የምንታወቀው። አብያተ ክርስቲያናት ከነበረበት ሰባት ቢኒ በጣም ብዙ ሄደናል እኮ። ሌላውን ስትቀበል ደግሞ ማወቅ ያለብህ የኢትዮጵያ ቤተ ክርስቲያን አንዱ ትልቅ challenge የሚሆነው የአብያተ ክርስቲያናት ሁላ እናንተም መገንዘብ ያለባችሁ ለህብረቱ ከባድ ፈተና የሚሆነው ምን መሰለ? ብዙ ቤተ እምነቶች 500 600 ቤተ እምነትን ብንሆን ቢመጡም ብዙዎቹ እኮ ቢንዬ ከነባሮቹ የሚወጡ ናቸው። ከነባሩ ወጥቶ ለምሳሌ let's say የሌላውን ስም እንዳልጠራ እንደው እንዲቀለኝ ከሕይወት ብርሃንና ከሙሉ ወንጌል ልበል። ለምሳሌ ሙሉ ወንጌል ወይ መሰረተ ክርስቶስ ወይ ገነት ወጥቶ ተገንጥሎ 5 ዓመት 6 ዓመት ይቆይና እንትን ሆኖ ቤተ እምነት ይሆናል። አብያተ ክርስቲያናት ተቀበሉኝ ይላል። ፊት ለፊት የምትላተመው ከማን ጋር ነው? ከመስራች ቤተ እምነቶቹ ጋር ነው። አየህ፣ ከአንተ የወጡ አካላት ናቸው። ወንጌል ስርጭት ተደርጎ አዳዲስ ቤተ ክርስቲያን ተተክሎ ምን ብሎ የሚደረግ የወንጌል ስርጭት በዛ መንገድ actually ይሄ አንዱ ወንጌል የሚሰፋበት መንገድ ነው። ማለት እኔ ለምሳሌ ከሕይወት ብርሃን ሰዎች በሰላማዊ መንገድ ወንጌል ለመስራት የሚሻለን በራሳችን ቤተ እምነት መስርተን ነው የምንሄደው። ምክንያቱም እናንተ በአብዛኛው የምታተኩሩት ወደ ደቡብ፣ ደቡብ ምዕራብና ወደ ምስራቅ ነው። ሰሜን ግን ለመሄድ እኛ እንፈልጋለን ብለው ቢሄዱ እኛ ደግፈን ነው የምንሸኘው። እኛ ያልሰራነውን ይሰራሉ። ምን ይጎዳናል? ምን ይጎዳል? ሕይወት ብርሃንን በግድ ልቡ ከሄደ በኋላ አንድን ሰው ልቡ ሄዶ አንተ ሕይወት ብርሃን ልታደርገው አትችልም። ስለዚህ ባርከህ እንዴት እንደምታግዘው እንዴት እንደምደግፈው ማሰብ ነው ያለብህ። ከዛ ያንን ስታጠናክር የእግዚአብሔር መንግስት እዛ ይሰፋል ማለት ነው። እና አብያተ ክርስቲያናት ትልቁ challenge ፊት ለፊት የምንጋፈጠው እነዚህ አዳዲስ የተባሉት ቤተ አሁን አንዳንዶቹ 20 ዓመት ሞልቷቸዋል። አዲስ አይደሉም። For that matter 30 ዓመትም እየሞላቸው የደረሱ አሉ። ከነባሮቹ የሚወጡ ስለሆነ አመራሩ የሚላተመው ቢኒ ከመስራች ቤተ እምነቶቹ ጋር ነው። ከነዛ ነው የሚወጡት። ስለዚህ በፊት ዞር ብሎ ያላየ ምን ያላየ ልክ አብያተ ክርስቲያናት ሊገቡ ነው ሲባል አንበሳ ሆኖ ይመጣብሃል። ለምን ይቀበላቸዋል ይላል። ስለዚህ የእውነት ጉዳይ ስለሆነ ደግሞ ከነሱ ትላተምና እነዚህን ትቀበላቸዋለህ። እንደዚህ ሆነን ነው 300 ምናምን ህብረቱ ብዙ አቅፏል፣ በጣም ብዙ አቅፏል። አሁን ችግሩ ያለው ባቀፋቸው ዙሪያ ሳይሆን ከሌሎቹ ጋር ያለ ግንኙነት ላይ ነው። ከሌሎች ያለ ግንኙነት ላይ ነው ችግር እየተፈጠረ አሁን የጠራህልኝ ህብረቶች ጋራ፣ የተለያዩ ህብረቶች ጋራ፣ ከዚህ ከ council ኡ ምስረታ ጋራ እኔ ማምነው እንግዲህ መቼም ማምነውም ሳደርግም የነበረውና ቢሆን ከማንም ሰው ጋር ቁጭ ብሎ መነጋገር ጥሩ ነው። አንዳንዶቹን ቀረብ ብለህ ስትሰማቸው ያልሰማነው ነገር ብዙ አለ። ለምሳሌ አንድ ሰው በአንድ ወቅት ሲያስተምር አንዲት ከመጽሐፍ ቅዱስ አንዲት ክፍል በተሳሳተ መንገድ አስተምሮ ከሆነ የዘላለም አቋሙ ተደርጎ የሚወሰድባቸው ሰዎች አሉ። ያ ስዕል ይሳልና እሱ እኮ የሚያምነው እንዲህ ነው ይባላል። ምን ነው ሲባል እንትን ከዩቲዩብ ወይም ከሆነ ጉግል ይደረግና እንደዚህ ብሎ እኮ ከላይ ቦታ ላይ ተናግሯል ትላለህ። ቀረብ ብለህ ስትሄደው የተናገረበት context ምንድን ነው? ዛሬስ ይህንን ነገር ያምናል ወይ? መሳሳቱን ውስጥ ተቀብሏል ወይ? እኔ እንደው ስም አልጠራልህም እንጂ በቅርብ አንድ የተወሰኑትን አገኘኋቸው፣ ጊዜ ሰጥቼ ሰማኋቸው። አብያተ ክርስቲያናት chairman እያለሁ ማለት ነው። በቅርብ ስልህ እና ስሰማቸው እኛ ጋር ያለ ስዕልና እነሱ ጋር ያለ ስዕል በጣም የተራራቀ ነው። ስለዚህ ለዚህ ቁጭ ብሎ የመስማት አንዳንዱ ሰው በቃ አንዳንድ ሰዎች በቃ መጀመሪያ እንትኑን ይዘጉትና block ያደርጉና እከሌ የሚባለው ሰው ፓስተር ዘሪሁን ለምሳሌ ነው የገጠመኝ አንድ ተግዳሮት ሃይማኖት ተቋማት አሁን ሁሉም እዚህ ፊት ለፊት ወጥቶ እንትን የሚልበት እኔ እምነቱን compromise እንዳደረገ ሰው ተቆጥሬያለሁ። ፖለቲካ ውስጥ እንደገባ ሰው ተቆጥሬያለሁ። አሁን አንዳንዴ እስቃለሁ ቁጭ ብዬ ሃይማኖት ተቋማት ላይ በሚኖር ስብሰባ ንግግር ሲያደርጉ ተጋፍተው ሲገኙ ተጋፍተው ንግግር ሲያደርጉ ምን ሲሉ እኔ ሳቄ ይመጣል። አንዳንዴ ይገርመኛል። ለምን ያኔ ምንድነው በቃ ፖለቲካ ነው ብለው ወስደውት፣ ግን አሁን ከጊዜ ብዛት ምን ሆነ የኛ ነው ብለው ማንኛውም ሰው እንደው ሰላምታ ለመስጠት ምን ለማለት በተቋሙ ስም መልእክት ለማስተላለፍ የሚታገል ስታየው፣ እኔ ግን እምነቱን compromise እንዳደረገ የተለያዩ እምነቶች ጋር ሄጄ ንግግር አደርግ ስለነበረ አስበው፣ ከኔ የእምነት background ካደግኩበት culture እኔ ደቡብ ተወልጄ ነው ያደግኩት። አስበው በዙሪያዬ ሕይወት ብርሃን ብቻ ባለበት ነው ያደግኩት። ከዛ ግፋ ሲል ሙሉ ወንጌል፣ ግፋ ሲል መሰረተ ክርስቶስ ገነት ባለበት ነው ያደግኩት። ነገር ግን ሌሎች ሃይማኖቶች ጋር ገብቼ ንግግር እያደረኩ ስብሰባቸው ላይ እየተገኘሁ እና አንድ ትዝ የሚለኝ አንድ ጓደኛዬ አብያተ ክርስቲያናት ውስጥ ያለ ትልቅ መሪ ነው እና አንድ ጊዜ ደወለልኝ። የቤተ እምነት መሪ ነበር በዛ ጊዜና ደወለልኝና ስልክ አላነሳሁለትም፣ ስብሰባ ውስጥ ነበርኩኝ። ከዛ ለምን ከዛ ስወጣ ደወልኩለት። ለምን ነው ስልክ ማታነሳው አለኝ። በጣም ነው የምንቀራረበው። አይ እኔ እኮ እዚህ እዚህ ቦታ ላይ ሄጄ እንትን ስብሰባ በንግግር እየከፈትኩ ነበረ። ትልቅ ስብሰባ ነው፣ አገራዊ ኮንፈረንስ ጉባኤ ነው፣ ከፍተኛ መንግስት ባለስልጣናት አሉ፣ ትልቅ እንትን የሃይማኖት ጉባኤ ነው አልኩት እና አንድ ሃይማኖት ጋር ተገኝቼ ማለት ነው። ከዛ በኋላ አበደ። እንዴት እዛ ሄደህ ስብሰባ በንግግር ከፈትኩ ትላለህ? በኢየሱስ ስም ዘጋሁት አትለኝም እንዴ አለኝ። You see
አንተ ከፍተዋል።
እኔ ከፍቼ መጣሁ ስለው አንተ ዘግቼዋለሁ ተበተኑ በል እንጂ አለኝ። You see እንግዲህ በእነዚህ ውስጥ ነው እኛ እንትን ያልነው እና ምን ልል ነው ቁጭ ብለህ አሁን አንዳንዱን ስመለከት እዛ ላይ እንደው ስራም ቢገኝ የሚጠሉ አይደሉም ብዙዎቹ እኮ አሁን እዛ እንትን ለማለት እና ብቻዬን ካርቶኒ ተሸክሜ ነው እኔ ተቋሙን እንትን ያደረኩት የመሰረቱት ከዜሮ የሌለ ማለት ነው። እና አብያተ ክርስቲያናት ህብረት አቅፏል ቢኒ አላቀፈም የሚል እምነት የለኝም። 300 ምናምን ደርሷል። ከሌሎች ጋር ያለውን ግንኙነት ግን smooth ለማድረግ ቁጭ ብሎ መወያየት ያስፈልጋል። መነጋገር ያስፈልጋል። Really አሁን አንዳንዱን ነገር ቀረብ ብለህ ስትሰማቸው really ናቸው ወይ የሚለው ነገር እነዛ ሰዎች ቁጭ ብለህ ብትሰማ ሀሳብ ቀይረውስ ቢሆን እንዲህ ቀይረውስ ቢሆን አንዳንዶቹ የቀየሩ አሉ። ቁጭ ብለህ ከነሱ ጋር አውርተህ ማስተካከል። ሌላው በጣም የኢትዮጵያ ቤተክርስቲያን ይህን እድል ተጠቅሜ እንደው ማለት የምፈልገው ጀግኖቻችንን የምንቀዳበት የምናፈልቅበት መንገድ መቀየር አለበት። በጣም ጥሩ ተሳዳቢ ሆነክ በቃ የወንጌል ቀናተኛ ነው ተብለክ ወንድምህን እያዋረድከው ገብቷል። እከሌ ስቷል፣ እከሌ እንደዚህ አይነት ሰው ነው፣ እሱን እስከ ጥግ ድረስ ነው ማሳደድ ያለብን ብለህ በዩቲዩብ በምን እሱን እየሰደብክ undermine እያረክ ቀና ብሎ እንዳይሄድ down እንዲሆን እያደረግከው እሱ እኮ ተከታይ አለው፣ እሱን የሚሰሙት አሉ። ምናልባት የብዙዎቹ የአገልጋዮች ልጆችና የመሪዎች ልጆች እኮ እዛ ነው የሚውሉት። ያንን ሰው ግን አንተ በአደባባይ ምስቅልቅሉን እያወጣኸው የእኛ ጀግኖች ከእንደዚህ አይነት ንግግር የሚቀዳ ሲሆን አደገኛ ነው። እኔ እንደሱ አልቀበልም። እኔ ማምነው ሰው ይስታል፣ አዎ። ነገር ግን በምንድን ነው የሚቃናው? የእግዚአብሔር ቃል የሚለው በፍቅር ነው። መጽሐፍ ቅዱስ የሚላል ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ ነው የሚለው። እኛ ጋር ለምን አይሰራም?
ከሌሎች ጋር በሰላም ለመኖር በንብርክክ እየሄድክ እዚህ በሆነ doctrinal ነገር የተለያየኸውን ቁጭ ብለህ ለምን አታወራውም? ለምን አባት አትሆነውም? ለምን ታላቅ ወንድም አትሆነውም? ለምን አትነጋገርም? ይህንን አድርገን ቁጭ ብለን መነጋገር ያስፈልጋል። መወያየት ያስፈልጋል። ደግሞ ሁል ጊዜ እኛ ብቻ ልክ የምንሆነው ምንድን ነው? እኛ ጋርም የጎደለ ነገር ካለ ለምንድን ነው የእኛስ open ማንሆነው? አንዳንዱ በቃ የማይነካ ይሆንና የእሱ አስተምሮ፣ የእሱ ስብከት፣ የእሱ ትምህርት ፍጹም ጤነኛ፣ ፍጹም ሰላማዊ፣ ፍጹም መጽሐፍ ቅዱሳዊ ተደርጎ ይወሰዳል። አንዳንዶቹ ደግሞ አንዳት ነገር ብቻ እየተወሰነ አንዴ ስማቸው label ይደረግና እንዳያንሰራሩ ቀርበህ ሲያቅትህ እኮ ነው ወደዛ ደረጃ የምትሄደው። ቁጭ ብለህ አነጋግረህ እየጸለይክለት እንደሆነ ነግረኸው፣ እንደምትወደው ነግረኸው፣ ቢያርም የምትወዳቸውን ነገሮች ደግሞ አንድ ሁለት እነዚህን ብታስተካክል ብለኸው እምቢ ካለ procedure ኦች አሉት የምትሄድበት። ባገኘኸው access ግን ሰውን እያሸማቀቅክ እንትን ስታደርግ አንደኛ ቤተሰብ፣ ልጆች፣ ትዳር አለ። በየአደባባዩ ሰው ስታዋርድ፣ እኔ ሰው በማዋረድ አላምንም። ሰውም እንዲያዋርደኝ አልፈቅድም። ሰውን በማዋረድ አላምንም። የፈለገ ነገር ቢሆን ቁጭ ብሎ በመነጋገር ነው። ሁለተኛ ተከታይ የሆኑ ዜጎች ኢትዮጵያውያን አሉ እዛ እሱ የሚከተሉ። በጣም ደግሞ ስቶ ከሆነ ደግሞ አንተ በትምህርት ነው መቀየር ያለብህ። አሁን የሪፐብሊካን እና የዲሞክራት የአሜሪካኖቹን ክርክር ተመልከት። በጣም ጤናማ ነው። ወንጀል የለበትም በውስጡ። አንተ ጋር እውነት ካለ ፖለቲካ የኔ ነው የምትለው principle አለ አይደለ? Guidelines አለ። ምንም compromise ማያደርጉት የኔ ነው የሚሉት ማለት ነው። እሱ ላይ ይቆማሉ፣ ያኛ ይቆማል። አንተም ሀሳብን እኔም ሀሳቤን እናገራለሁ። ህዝብ የፈለገውን ይወስዳል። በመጽሐፍ ቅዱስ ደግሞ እውነት ነው የምትለውን ነገር አንተ ታስተምራለህ፣ እሱም ያስተምራል። የውይይት መድረክ ክርክር ታመቻቻለህ። ፊት ለፊት ተነጋገር፣ ሌላው ሰው ይዳኝ ይመልከት። እና አንዳንዶቹ ብቸኛው ከሰማይ በታች በቃ እኛ ነን ልክ፣ የእግዚአብሔር ተወካይ እኛ ነን፣ እግዚአብሔር በምድር ላይ ሌላ ሰው የለውም ብለው የሚያምኑ ጽንፍ የረገጡ አሉ። ይሄ ነው እና ትልቁ ችግር ደግሞ እንደነዚህ አይነት ሰዎችን የእኛ ጀግኖች እያደረግን እያጀገንናቸው ስንሄድ እንደዚህ ቁጥራቸው እየጨመረ ይሄድና ሌላኛው አካል ወደ ምን ይሄዳል? ቁጭ ብሎ አንተን አይሰማህም፣ ወደ ጠላትነት ይሄዳል። ጥላቻ ውስጥ ይገባል። እኛን እንዲህ ነው ብለው አሁን አንዳንዶቻችን ሁሉን አንድ ላይ ነው የሚፈርጁት። እንደዛ አይነት ነገር በጣም እንትን ነው። ሁለተኛ ደግሞ ሶስተኛ ነጥቤ ደግሞ ምንድን ነው? ከወዲኛው side ም ደግሞ አንዳንዶቹን ቁጭ ብሎ ማነጋገር ጥሩ ነው። Really ብለዋል ወይ? አንዳንድ ለምሳሌ አሉባልታዎች ካሉ እከሌ የሚባለው ሰው እንዲህ ብሏል፣ really እሱ ብሏል ወይ? ካፉ ወጥቷል ወይ? ወይም እንደዚህ ያምናል ወይ? አንዳንዶቹ ለምሳሌ በጣም አቃፊ የሆኑ ሰዎችም ስለ ማቀፍ ስላነሳ አቃፊ ሆነው ብዙዎችን የሚያቅፉ በተለይም ወጣትንም የማቀፍ ባህል ያላቸው ግን አንዴ label ይደረጉና ምን ይደረጋል? እንዳያቅፉ ይደረጋል። እከሌማ ቶ ይባላል። ስለዚህ ያም ጥሩ አይደለም። ሌላኛው ጽንፍ ማለት ነው። አንተ ጉዳይ ያለህን ሰው ለምሳሌ አሁን ቢኒ በእኔ ላይ ጥያቄ ቢኖርህ በቃ ደውለህልህ ፓስተር እፈልግሃለሁ፣ በዚህ በዚህ ጉዳይ ላይ እናውራ። በቃ የሳትኩት ነገር ካለ አንደኛ መጀመሪያ እኔን ታድናለህ፣ family ን ታድናለህ፣ ማገለግላትን ህይወት ብርሃንን ታድናለህ ማለት ነው። ገብቷል? ቁጭ ብለህ አይ አልነጋገርም ካልክ፣ አይ ይሄ ስህተቴ ነው እመለሳለሁ፣ ታረማለሁ ካልኩኝ በቃ that's all። ስለዚህ እንደዚህ አይነት ነው የአብያተ ክርስቲያናት እንደዚህ አይነት ችግር ውስጥ እንትን እንዲል የሚል አንድም ነገሮችን በጽንፋቸው ማየት፣ ሁለት ጀግኖቻችን የምንፈጥርበት ጀግኖች የሚመጡበት መንገድ። አሁን ኢትዮጵያ የምትታወቀው በሩጫ አይደለ? እነከሌ ሐሰተኛ ናቸው ብሎ እነሱን የሚያሳድድ ደግሞ ሲኖር ያንን እንደ ጀግና እያጀገንከው እያጀገንከው ግን ቁጭ ብሎ እንዲከራከር ቁጭ ብሎ እንዲወያይ፣ አንዳንዱ ደግሞ መጽሐፍ ቅዱስ ትምህርት ቤትም ዞር ብሎ ያላየ ነው። ቴዎሎጂውንም የማያውቀው እኮ ነው እንትን የሚለው የህብረቱ ተወካይ የሚሆነው። ይሄ ደግሞ ለአብያተ ክርስቲያናት አይጠቅመውም።
እግዚአብሔር ይባርክ ፓስተርዬ። እንግዲህ ምንድን ነው የኔም እሳቤ ትዝ ካለህ እኔም በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ቤተክርስቲያኔን በአንድ ወቅት ወክዬ ገብቼ ነበር እና እነዚህ አሁን ሳቱ የምንላቸው ልጆች ቅድም አንተ እንዳልከው ከኛ ጋር የወጡ ናቸው። በዚህ መርሃ ግብሬም አንዳንዶቹን እየጋበዝኩ ነው።
ከኛም ተምረውት ሊሆን ይችላል።
አዎ ከኛ አዎ
የኛ ልጆች ናቸው አንዳንዶቹ።
አዎ ቪዲዮ ስለሌለ ነው እንጂ ልምምድና እንትኑ አለ። ስለዚህ ምንድን ነበር የዛ ጊዜ በእኔም ስናገር የነበረው አንደኛ እነዚህ ልጆች ከኛ ነው የወጡት።
ጥበቃ ያስፈልጋቸዋል። ምክር፣ የቤተ ክርስቲያን ተግባራዊ ንግግርን ነበር በዛ ጊዜም ያወራሁት ማለት ነው። ነገር ግን ቅድም ብለከዋል፣ መፈረጅ፣ ይሄ የመድረክ ላይ ሙቀት ሁሌ ችግር ነው። አንድ ትልቅ እኔ የማከብረው አባት አሜሪካ ሀገር ሄዶ ስብከት ሰበከ እና እየሰበከ ሳለ ፈረንጆች አሉ መድረኩ ላይ፣ ጉባኤው ላይ። በቃ ሞቀኝ አለ፣ ራሱ ነው የነገረኝ። እና እሱ ጋር ለአገልግሎት ሲሄድ ነው የመጀመሪያ ንስሐ ያስገባሁት ማለት ነው። እና መድረክ ላይ ከመቆሜ በፊት ይሄን መነጋገር አለብን አልኩት። 70,000 ምዕመን አለኝ አልክ፣ ምንድን ነው እንደዚህ ሊያሰኝ የቻለው? የምታውቁት አባት ነው። እና ፓስተር ሙቀቱ ነው አለ። ሙቀቱ ነው እና ፈረንጆቹ ሳይ የሚመጡ አልመሰለኝም ኢትዮጵያ። እና በቃ ሰባዋን ሺዎች ጨመርኩባት እና 70,000 ምዕመን አለኝ አልኩ። ከዛ እሱ ከአሜሪካ ሳይመጣ በዛ ዘመን VHS የሚባል ካሴት ነበር። VHS ኡ ቀድሞ እዚህ ኢትዮጵያ ገባ። አገልግሎቱ ላይ የታየ እግዚአብሔር ክብርም ስለነበር፣ ግን ክብሩን ሳይሆን እኛ ያየነው 70,000 ምዕመን የምትለዋ ነች የመታችው። እና እኔ ወደ እሱ ጋር ሲሄድ ይህን ጥያቄ ነው የጠየቅኩት እና ንስሐ ገብቻለሁ። ማን ነው ቁጭ ብሎ debate የተደራረገው? የአብያተ ክርስቲያናት ህብረት እኮ በግልጽ የወንጌላውያን አብያተ ክርስቲያናት ህብረት 63 አባላት አሉ። 270 ምናምን ደግሞ ተባባሪ የሚባል ነገር አለ።
ተባባሪዎች አሉ። ልክ ነው።
ምን እንደሚተባበሩ አናቅም፣ ምን እንደሚያደርጉ አናቅም። ተባባሪ ተብለው ግን ተቀምጠዋል። ምንድን ነው ታዲያ የአንድ ተቋም ስራ? ቅድም ወንድሜ ሰንበቶ በግልጽ ወደ ትምህርት ቤት ሲገባ ሄዶ እግዚአብሔር ነው የተናገረኝ ብሎ አደረገ። የመጡትን ሰዎች evaluate የሚደረጉበት፣ ምክንያቱም አውቃለሁ ወንድሜ ዶክተር ማሙሻ አስተምሮን በተመለከተ እሱ በአብያተ ክርስቲያናት ህብረት ትልልቅ ነገር እንደሰራ ማለት ነው። ከዛ በኋላ ላለፉት 8 ዓመት ምናምን አቋርጧል ያን ነገር። የመጨረሻ የገቡትን church ኦችን ሁሉ አውቃቸዋለሁ። ከእኛ church በኋላ Crusaders እና ሮቦት church እንደገባ ሁሉ አውቃለሁ። ትምህርታቸውን ይገመግም ነበር። እነዚህ ሰዎች ያቀረቡት ራዕይና እሳቤ ታይቶ ወንጌል እኮ ወንጌል ነው።
ልክ ነው።
ዛሬ የዳነውን ሰውዬ ወደ church ን ጨምሮ አይደለም እንዴ? ዛሬ የዳነውን ሰውዬ አትገባም፣ ቆይ መታየት አለብህ እኮ አለ። ኢየሱስ ይቀበላል። ተቋሟ ደግሞ ይሄን ነገር ባልሰራችበት ነገር እንዳልከው ቅድም በሆነ ነገር ተነስቶ ብቻ መፈረጅ፣ እነሱ የሳቱ ናቸው፣ እነሱ እንዲህ ናቸው።
ልክ ነው።
አልፎ ተርፎ እኮ ቅድም እኮ አንስቼልሃለሁ፣ council ኡ እኮ አንተን ነው በተደጋጋሚ ያገኘው። ይሄን አውቃለሁ፣ እኔም በደንብ በቅርብ ስለማቅ ማለት ነው። የአቃፊነት ባህል ከሌለን፣ የአቃፊ ወንጌል እኮ አቃፊ ነው። ለዚህ ነው ከዘር፣ ከነገድ፣ ከቋንቋ በዚህ ቤት አይሁድ የለ፣ ጨዋ የለ፣ ባሪያ የለ እና የአቃፊነት ባህሉ የመጥፋቱ ችግር ብዙ ነገር አበላሽቶብናል። እንግዲህ የወደፊቱን አንተም እሳቤን ትናገራለህ። ምናልባት አንተም በወንጌላውያን አብያተ ክርስቲያናት ህብረት በነበርክበት ጊዜ ሳላደርግ የወጣሁት ነገር እንደው የሚጸጽተኝ አልፈህ አንተ እኮ ይኸው boundary ውን ሰባብረህ እኮ አንዳንዶች እኮ መዝጋት ሲገባ ለምን ከፈትክ እስከሚሉ ድረስ እየተቹ ካሉ እና አልፈህ ተርፈህ የሃይማኖት ተቋማትን በብዙ አደራጅተህ በብዙ ነገር ላይ ያለ ነው። Boundary ውን ሰብረህ ማለት ነው። ከወንጌል አማኞች አልፈህ boundary ተሰብሮ እየሰራን ያለ ነው።
ልክ ነው።
ወንጌል የሚያምኑ ልጆች ግን ተገፍተው ልዩነታችን ገኖ ለምሳሌ we are Pentecostal ብለን እናወራለን። እኔም በ Pentecostal movement ላይ 1934ቱን አነሳለሁ፣ የ Assembly የእንጦጦ መካነ ኢየሱስ የነበረውን። ግን በትክክለኛ እውቅና official እውቅና የምንሰጠው የዛሬ 62 ዓመት ሐዋሳ የተደረገው movement ነው። በገነት church ም የተደረገው movement እውቅና እንሰጣለን። ያ አያጣላንም። ነገር ግን አስተምሮ ችግር ካለ አስተምሮ እኮ ይገመገማል ይለናል የሐዋርያት ሥራ ምዕራፍ 14። ወደ አባቶች ዘንድ ግርዘት ነው ያጣላቸው፣ ስርዓት ነው ያጣላቸው። አባቶች ዘንድ ሄደው ትምህርታቸውን አመለካከታቸውን አቀረቡ። ከዛ በኋላ ተነገራቸው፣ ተዳኙ። ወንጌል በተሻለው ነገር ሄደ። ወጣቶች ናቸው ለዚህ ጉዳይ ሰለባ ደግሞ የሆኑ። ወጣት energy ም ነው ልምምድ። አሁን ለምሳሌ እኛ ፔንቴኮስታል ሆነን ይሄ የጸጋ ስጦታና አጠቃቀሙን ማን ነው ኢትዮጵያ ውስጥ በአግባቡ ያስተማረው? ዛሬ የሚቸበችቡ ልጆች አሉ። ማን ነው ቁጭ ብሎ ሲያስተምራቸው የነበረው? የሚነቀፈው ግን የእግዚአብሔር እጅ ነው። የሚነቀፈው ግን በቃ ማንም ሲነሳ ጴንጤዎች ይባላል፣ ወንጌላውያን።
ልክ ነው።
እና በዚህ ሀሳብ እንደው አንተ እንደው ይሄን ሳላረግ የምትለው ነገር ለአድማጭ ተመልካች፣ ምክንያቱም አንተ ዛሬ የለህም፣ በአንተ position ላይ ፓስተር ሰንበቱ አለ። ይሄንን ሳላደርግ በመውጣቴ አሁን እርግጥ ነው council ኡ ላይ ታስፈልገናለህ። የኢትዮጵያ ወንጌላውያን counseling ህብረት አለ በተቋም ደረጃ ስለሱ የምትናገረው ነገር ካለ፣ ምክንያቱም የጸሎት መልስ ሊሆን እንደሚችል ስለማቅ፣ ስለዚህ በዛም ዙሪያ እንደው አብያተ ክርስቲያናት ህብረት ላይ ሳልሰራ የወጣሁት ያለፍኩበት፣ እንደው ልጆቼም ደግሞ ከዚህ በኋላ መስራት አለባቸው ብለው የምታምንበትንና የካውንስሉን ሀሳብ ይዘህ አንድ ሀሳብ።
ጥሩ ነው። ቢንዬ፣ ሁለት ነገሮች ሁሌ ለእናንተም ለአንተም ለፓስተር ሰንበቶም ለተመልካቾቻችን የሚጠቅም ሁሌ ጥሩ የሚሆነው ነገር ሚዛን ነው። ነገር ሁሌ በሚዛን ነው መታየት ያለበት። ሚዛን ሲሳት አንድ ነገር ላይ በቃ ተመልሶ አይስተካከልም። Leadership ሚዛኑን ካጣ በጣም አደገኛ ነው የሚሆነው። ወደ አንዱ ያዘነብልና በጣም ይቸገራል። አንድም ኢትዮጵያ ውስጥ ያለብን አሁን ትልቁ ችግር ነባር አባቶቻችንን handle የምናደርግበት መንገድ ጥንቃቄ ይፈልጋል። እኔ እውነት ለመናገር አንድ ጊዜ ሐዋርያው ዳንኤል መኮንን ድሮ የእሳቸውን ካሴት ገጠር እያለን፣ ማለት ወንዶ እያለን፣ ከ church ውስጥ ቁጭ ብለን በቤታችንም በጋራም በተናጠልም ስብከታቸውን ሁሌ ሰማ ነበረ እና ሐዋርያው ዳንኤልን በጣም በቃ ለማየት አለ አይደለ፣ እንደው እግዚአብሔር ሆይ አላለን እንደዚህ እንደው እኚህ ሰውዬ ካሴት እኮ ነው እየከተን እየሰማን እንደው ባያቸው እላለሁ። ከዛ ያው እንዳልኩ በዚህ process ውስጥ ሁሉ አልፌ አንድ ጊዜ ያው church ም እሳቸው ጋር ሄጃለሁ፣ አገለግላለሁ። አሁን እንደውም ጎረቤቴም ናቸው። አንድ ላይ ነው፣ አንድ ግቢ ነው የምንኖረው። እና አንድ ቀን ሐዋርያው ዳንኤል በሆነ ጉዳይ እኔ ቢሮ መጡ። በእውነት ጌታ ምስክሬ ነው። ከራስ ፀጉሬ እስከ እግር ጥፍሬ ድረስ በቃ ነዘረኝ፣ መውደቅ ቀረኝ፣ በቃ አቃተኝ። ምኑን መንፈስ ቅዱስ አስታወሰኝ? የድሮውን እሳቸውን ለማየት ያንን እንትን ቀን አመጣልኝና በጣም ደነገጥኩ ሲመጡ። ከዛ ለምን መጡ አልኳቸው። ነገር እንዲህ እርሶ እኔን ጠርተው ይሄን ጉዳይ ፈጽም ነው እንጂ ማለት ያለበት ሁለተኛ እኔ ጋር እንዳይመጡ ብዬ በቃ ለምንድን ነው ያ አባትነታቸው እስካሁን በልቤ አለ። ያ የነበረው አገልግሎታቸው ሲጸልዩ ሰማይና መሬቱ ነው የሚንቀሳቀሰው። ያው ታውቃለህ በዛን ጊዜ። አሁንም እግዚአብሔር እየተጠቀመባቸው ነው በዚህ እድሜያቸው። ያኔ የእሳቸው አገልግሎት በሲዲ ስንሰማ መገለጡ የሚመጣው ፈውሱ የሚመጣው በቃ እና ያ አለ። እንደገና ደግሞ እግዚአብሔር የሚያስነሳቸው አሁን ወጣቶች ደግሞ አሉ። እነዚህ ወጣቶች አሁን ስታያቸው በብዙ ችግር የተተበተቡ ይመስላሉ። ግን ጊዜ ሰጥተህ ቁጭ ብለህ ስታይ ውስጣቸው የተወሰነ የተቀመጠ እንቁ ነገር አለ። እየፈካ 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 የሚሄድ ጊዜ የሚፈልግ ብታግዝ በዙሪያቸው ያለውን እንደው አለ አይደል አንዳንድ ቆሻሻ ነገር ለማጽዳት ብታግዛቸው፣ መንገዳቸው ላይ የተቀመጠ ሰርጓጉጥ የሆነ ነገር ዞር ዞር ብታደርግላቸው የኢትዮጵያን ቤተ ክርስቲያን ወደፊት ሊወስዱ የሚሄዱ ወጣቶች እግዚአብሔር አስነስቶልናል። በአንድ በኩል አባቶች አሉን፣ በሌላ በኩል ወጣቶቹ አሉን። እነዚህን ስትወስድ የኢትዮጵያ ቤተ ክርስቲያን ተስፋ አላት። እኔ ግን እንደ አንድ ግለሰብ በአብያተ ክርስቲያናት በመራህበት ምንድን ነው የሚቆጭ የምትለኝ፣ ከሁሉ በላይ ሁሌ የሚቆጨኝ ከአቅሜም በላይ ሆኖ በእርግጥ የምችለውን አድርጌያለሁ ብዬ አምናለሁ። ግን የሚቆጨኝ ቃለ ሕይወትና መካነ ኢየሱስ ከህብረቱ መውጣታቸው ሁሌ ያመኛል፣ ሁል ጊዜ ያመኛል። በቃ ስለ አብያተ ክርስቲያናት ሳስብ የራሴንም አገልግሎት ሳስብ እንደ ውድቀት መወስደው ሌላውም እንዲማርበት ቃለ ሕይወትና መካነ ኢየሱስ እንዳይወጡ ማድረግ ሲቻል አብረን መቀጠል ስንችል ነገሩ በውይይት ሊፈታ የሚችል ትንሽ አጀንዳ ሆኖ እያለ መስተካከል የሚችል ነገር ትንሽ ማስተካከያ ብቻ ቢደረግ ያቀረቧቸው ጥያቄዎች የማይስተካከሉ አልነበረም። እውነት ነገር ለመናገር በውይይት ሊፈቱ የሚችሉ ጉዳዮች ነበሩ። ስለዚህ ያንን exhaustively በመስራት ቀን ከሌሊት በመስራት እነሱ መውጣት የማይገባቸው ባለመስራታችን እንደ አብያተ ክርስቲያናት ህብረት ቦርድ ባለመስራታችንና በዛ ሁኔታ ውስጥ እነሱ መውጣታቸው የቃለ ሕይወትና ከህብረቱ የመውጣት መቼም የሚተወኝ ህመም አይደለም። በእርግጥ እኔ ከእነሱ ጋር አገልግያለሁ። ምክንያቱም እንደገና እዛ ወዳለሁበትም እንዲመጡ አግዣለሁ። አብያተ ክርስቲያናት ማለት council ኡ ላይ መካነ ኢየሱስ ሃይማኖት ተቋማት ላይ ሃይማኖት ተቋማት ጉባኤ መካነ ኢየሱስም ስትገባ ቃለ ሕይወትም ስትገባ የኔ እንትን አለበት እና ግን ከህብረቱ ሳይወጡ ማድረግ የሚቻል ነገር ነበረ።
ህብረት ውስጥም ሆነው፣ የኢትዮጵያ ቤተክርስቲያናት ህብረት ውስጥም ሆነው council ኡ ጋር መግባት የሚከለክላቸው ነገር አልነበረም። ነገር ግን እኛ አካባቢ በአንድ ልብና በአንድ ደረጃ ላይ ቆመን እነሱን እንደ ትልቅ ቤተ ክርስቲያን ቆጥረን ስለሆኑም ማለት ነው እነሱን ይዘን አግባብተን፣ በሌላም በኩል ደግሞ የሚነሱ ሌሎች ወንድሞች ሌሎች ቤተ እምነቶች የሚያነሱትንም ጥያቄ አስታመን አግባብተን በሌላው side ም ያሉትን ማለት ነው እነሱ ያቀረቡትን የቃለ ሕይወትና መካነ ኢየሱስንም በደንብ አስታመን እነሱ ያነሱትንም እንዲወጡ ምክንያት የሆኑ የተነሱ ጥያቄዎችንም ደግሞ በጣም ይገፉ የነበሩትንም በአግባቡ በሚዛናቸው ብንይዝ ኖሮ ቃለ ሕይወትና መካነ ኢየሱስ ከህብረቱ አይወጡም ነበር። በተለይ ደግሞ መጨረሻ ላይ ቃለ ሕይወት የወጣችበት ጥያቄ በጣም ግልጽ ነበር። አንድን ልናደርገው የምንችለው ነገር ነበረ። በደንብ አድርገን እንትን ብንል የነበሩት ፕሮፌሰር መስፍን ማን ነው ተከተል ዮሐንስ ነው፣ ምክትሉ ዶክተር ደስታ ነው። የኛ ጓደኞች ናቸው። በውይይት የሚያምኑ ናቸው፣ የሚሰሙ ናቸው። እና really እሱ part ሁል ጊዜ ተከትሎኝ ያለ አለ አደለ ከአንተ ማይለይህ እና ሌሎች ስህተቶችም ሊኖሩኝ ይችላሉ። ግን ውስጤ ያለው አንዳንዴ አለ አይደል ሌሊት ሌሊት ብንን የሚያደርግህ እንደ መሪ ይሄም ባይሆን ኖሮ ብለህ የምታስበው የሚረብሽ ነገር ቃለ ሕይወትና መካነ ኢየሱስን በሚገባ እንደ መስራች ቤተ እምነት እንደ ታላቅነታቸው ይዘን treat አድርገን አክመን በሌላው ደግሞ እነሱም እንደዚህ እንዲወስኑ ያደረጋቸውን ነገሮች ደግሞ ከስር ከስር እየተከታተልን እየመለስን አንዳንዱን ነገር እየተውክ በጣም ሊስተካከል የሚችሉ ጥያቄዎች ስለነበሩ ያንን ወስነን አንድ ላይ ብንገፋ እና አንድ ላይ ብንቆም ኖሮ እሱ ነው እንትን የሚለው። ሁለተኛው እንደ እንትን የሚለው አብያተ ክርስቲያናት ህብረት በሀገር ጉዳይ ላይ ሊያበረክት የሚችለውን ያህል ማበርከት አልቻለም። አንድ ህብረት ብዙ ነን እኛ አይተሃል። አሁን እንግዲህ council ኡም የመጡ አሁን ነው፣ አመት ምናምን ወጣት ነው ገና ህፃን ነው እና ልናግዘው እንዲያድግም ኋላ እናነሳዋለን ካልክ እናነሳዋለን፣ ግን ልንንከባከበው የሚገባ አዲስ ነው የተወለደው። ግን በሀገር ጉዳይ ላይ ሀገራዊ በሆኑ አጀንዳዎች ላይ በጋራ ቆመን ምንደግፈውን እየደገፍን ምንቃወመውን እየተቃወምን ይሄ ልክ አይደለም የምንለው justice ማለት እሱ እኮ ነው። ፍትህ ማለት ለ justice መቆም ማለት እኛ አይመለከተንም ብለህ በርህን ዘግተህ ቁጭ ብለህ እሁድ እሁድ ብቻ በሚኖር ፕሮግራም ማድረግ የለም። እሱን አጥቢያዎቹ ያደርጉታል፣ እሱን ቤተ እምነቶቹ ያደርጉታል። እኛ ግን እንደ አብያተ ክርስቲያናት በጋራ ቆመን ሀገራዊ ጉዳይ ላይ push አድርገን ብንሄድ 30 ሚሊዮን እኮ ነን፣ ገፍተን እጅ ለእጅ ተያይዘን ይሄ ይሆናል ይሄ አይሆንም እያልን እየገፋን መሄድ የምንችልባቸው እድሎች ነበሩን። እሱንም በሚገባ ባለመግፋቴ that was my mistake፣ የኔ ስህተት ነው። I'm sorry።
እግዚአብሔር ይባርክ ፓስተርዬ። በመጨረሻ እንግዲህ ወደ አንተ እመለሳለሁ፣ ወደ council ኡ ነገር እመለሳለሁ። እንግዲህ ፓስተር ሰንቤ በግልጽ እዚህ ጋር አሁን እያወራን ያለ ነው ከአባቶች እኛም ደግሞ እድል ሰጥቶናል ነገሮችን በጥንቃቄ እያየን እንድናልፍ ማለት ነው። አሁን ያለመቀበል ብቻ ሳይሆን የገቡትም የመውጣት ነገርን ፓስተርም እየተናገረ ነው ያለው። ዛሬ ደግሞ አንተ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ ነህ። የወንጌላውያን አብያተ ክርስቲያናት ያው ሰብሳቢነትን ከተቀበልክ ይመስለኛል የተወሰኑ ወራት ወይም አንድ ዓመት ከምናምን ሊሆን ይችላል እና ምን ለማድረግ ታስቧል? በአጠቃላይ ከባለፈው ስህተት ከባለፈው ድርጊት ይዛችሁ የምትጓዙት መልካም ባህል እንደገና ደግሞ ሊታረም የሚገባ እንደው እንደ አጠቃላይ አንተ እንግዲህ ከዛች ከደሳሳ ገጠር እግዚአብሔር አውጥቶ ከዚህ ጋር ያደረስክ ነው። ለዚህ አስተዋጽኦ የአባቶች ሚና ጉልህ ነው። ይሁንና ደግሞ ከነሱ በላይ ደግሞ እግዚአብሔር የሚባል አምላክ አለ። ለእውነት መቆም የሚባል ነገር አለ እና ምን ትላለህ? በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያለውን ነገር አጠቃላይ ግልጽ ብታደርግ፣ በ council ኡም ደግሞ መሆን ያለበትን ነገር እንዲሁም እንደ አጠቃላይ ይህን አቅጣጫ ከሀገር አንጻር፣ ከሌሎች ወንድሞች አንጻር፣ ከቤተ እምነት አንጻር አጠቃላይ ነገር ሊሆን የሚገባ ብለህ ሀሳብህን ብትገልጽልን።
ያው አንተም እንዳነሳኸው እኔ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት የቦርድ ሰብሳቢ ሆኜ ከተመረጥኩ አንድ አመት ነው ወይም አንድ አመት ከግማሽ ነው የሚሆነው እና ያው ቅድም ፓስተር ዘሪሁን ከጠየቅከው ትንሽ እሱን brief አድርጌ ብነሳ፣ በእርግጥ ትናንት የነበረውን ታሪክ በሚገባ አንስቶታል እና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አቃፊነትን በተመለከተ እኔም አቃፊ ነው ብዬ ነው የማስበው። በእርግጥ በ organization በራሱ ባህሪው መመሪያዎች ይኖሩታል፣ ደንቦች ይኖሩታል። በደንቦቹ መሰረት የሚመጡ ጥያቄዎችን treat ያደርጋል። ያ ማለት እንግዲህ ኢትዮጵያ ወንጌላውያን አብያተ ክርስቲያናት መልአክ በመልአክ የሆነ ቤት አይደለም፣ ሰዎች በሰዎች የሆነ ቤት ነው። ምክንያቱም የሚያገለግሉት ሰዎች ናቸው። የትኛውም አብያተ ክርስቲያናት ብቻ ሳይሆን ህይወት ብርሃን የምትል ማለት ነው። እያንዳንዳችን ቤት ሰዎች እንደመሆናችን መጠን የራሳችን personal የሆነ ጥንካሬ ይኖራል፣ personal የሆነ ችግሮች ይኖሩናል፣ ድካሞች ይኖሩናል። ችግሮቻችንን የምንፈታበት መንገድ፣ ስለዚህ የሚመሩ የነበሩ ሰዎች፣ ከዚህ በፊትም የነበሩ ሰዎች ሰዎች በመሆናቸው እናም አሁንም ደግሞ የምንመራው ሰዎች በመሆናችን የእይታችን ውስንነት የተነሳ፣ ከ personal ባህሪያችን የተነሳ ያላየናቸው፣ ያልተመለከትናቸው፣ miss ያደረግናቸው እድሎች ሊኖሩ ይችላሉ እንጂ ተቋሙ እንደ ተቋም በዛ ደረጃ ለማቀፍ ያልተዘጋጀ ተደርጎ መወሰድ የለበትም። ምክንያቱም እኔ አሁን ከዚህ በፊትም የነበረው ሰነዶችን ለመገምገም ሞክረናል። እኔም ሰብሳቢ ሆኜ ባየሁባቸው ልክ በአብያተ ክርስቲያናት በመሪ መሰረት መመሪያውን አሟልተው recommendation ይዘው መጥተው አብያተ ክርስቲያናት join እናደርጋለን ብለው መጥተው የተገፉ ሰዎች በእኔ እይታ እስካሁን የሉም። በቅርቡ ብዙ ከ30 ያላነሱ ቤተ እምነቶች አባል አድርገን ተቀብለናል። በታሪክ እንደዚህ ሆኖ አያውቅም። እና አሁንም ደግሞ ያ ብቻ ሳይሆን ምንድነው ታስበው ላልከው፣ በልክ እንደተመረጥን በተገነ ሆቴል ጾምና ጸሎት ፕሮግራም አድርገን ከዚህ በፊት አብያተ ክርስቲያናት የነበረበት የት ነበረ? በተለይ በአጋጣሚ ሆኖ ብዙ ወጣቶች፣ አዳዲስ ቦርድ አባላቶች ናቸው የገባን፣ ብዙ ታሪክ የማናቅ ማለት ነው። አብያተ ክርስቲያናት ባልሳሳት ምናልባት ከኔ እድሜ እኩል ይሆናል። ባለፈው ከፓስተር ጻድቁ ጋራም ስናወራ ሲያነሳ እንደሰማሁት ማለት ነው። ሰነዶቹን ማገላበጥ በትክክል ማየት ይኖርብኛል። ግን እኔ አሁን 45 ዓመቴ ታህሳስ ላይ ይሞላኛል እና አብያተ ክርስቲያናት ይህን ያህል እድሜ አለው እና በእነዚህ እድሜ ውስጥ ሲቋቋም ለምን ነበረ ተቋቋመው? ምን ነበረ ጥሩ ጥሩ achieve ያደርጋቸው ድሎች፣ እንደገናም ደግሞ ምን ነበረ ያላከናወናቸው የሚለውን በደንብ ገምግመናል። ይህን ከገመገምን በኋላ እንደገናም ደግሞ ደብረ ዘይት ሄደን በጾምና ጸሎት ጊዜ ወስደን፣ የጥሞና ጊዜ ወስደን አሁንም ደግሞ በድጋሚ የት ነው ያለ ነው? ምክንያቱም ከ45 ዓመት በፊት የነበረው ችግር ዛሬ ችግር አይደለም። ከ45 ዓመት በፊት አብያተ ክርስቲያናትን እንዲመሰረት driving force የነበረው ኮሚኒዝም ስርዓት ነው። የዚያን ጊዜ የነበረው ስደት ነው። አሁን ኮሚኒዝም የለም፣ ደርግ የለም፣ ለአብያተ ክርስቲያናት ስደት የለም። ያለው ሌላ challenge ነው። አሁን ያለን ዛሬ ያለን challenge የጋራ አጀንዳ ሊፈጥር የሚችል ነገር ምንድን ነው የሚለው እነዛ ነገሮች ለይተናል። የለየናቸው ነገሮች ሂደቱንና ጊዜውን ጠብቀን ለጉባኤያችን የምናቀርብ ሲሆን፣ ግን አንዱ እየተደረገ ያለው ነገር አብያተ ክርስቲያናት ራሱን እንዲያሻሽል፣ አቃፊነቱን እንዲያረጋግጥ ምን እየሰራ ነው ላልከው ደንብ እያሻሻል ነው። ምናልባት አንዳንድ ጊዜ መመሪያዎቻችን ዝግ ከሆኑ፣ ምክንያቱም ማይሻሻል ነገር የለም፣ ማሻሻለው እግዚአብሔር ቃል ብቻ ነው። መመሪያዎቻችን ለአቃፊነታችን ምናልባት ውስንነታችንን በጣም ያጎላ እንደሆነ ብለን እሱንም ገምግመን እሱንም እያረምን እንገኛለን። በሌላ መልኩ ደግሞ ያሉብን ችግሮቻችን በአብያተ ክርስቲያናት አቃፊነት ብቻ መታየት የለበትም። አለመታቀፍም ደግሞ የሚፈልጉ ወንድሞችና ተቋማት ሊኖሩ እንደሚችሉ ይሄ መረሳትም የለበትም። በሀገራችን ያለው ችግር፣ በተለይ በወንጌላውያን ዙሪያ ያለው ችግር፣ አንደኛ intentionally የስህተት ትምህርትን የሚያራምዱ፣ የሚያስፋፉ፣ የተቀበሉ፣ ያስተማሩ፣ የተሳሳቱ የሉም ብዬ አላምንም፣ አሉ። በሌላ ደግሞ አንተም የአንተን experience ባላውቅም እኔ ያኔ ገጠር በነበርኩ ጊዜ በጣም የሚያስተምረኝን አጥቼ ቃለ ሕይወትም ሄጄ ተምሬያለሁ። ደህንነት ሙሉ ወንጌልም ሄጄ ተምሬያለሁ። መሰረተ ክርስቶስም ተምሬያለሁ። Theology school እስክገባ ድረስ የተደራጀ ትምህርት አልነበረኝም። ከየትም ከየትም በወሰድኩት ነው። ምናልባት የተሳሳተ አስተማሪ አጋጥሞኝ ቢሆን ኖሮ የመሳሳት እድል ነበረኝ ማለት ነው። አጋጣሚ ሆኖ እግዚአብሔር ጥሩ አባቶች እጅ ጥሎኝ ይሆናል። ግን በሌላ መልኩ ደግሞ የመማር እድልም እያለ፣ የመታረም እድልም እያለ የተሳሳቱ ወንድሞች የሉ ማለት አይቻልም። በእንደዚህ ሁኔታ ህብረቱ ጋር ፈልገው እንታቀፋለን፣ ህብረቱ ውስጥ እንማራለን ብለው የመጡትን ህብረቱ ተቀብሎ፣ አርሞ፣ አስተካክሎ፣ አስተምሮ እየተቀበላቸው ነው። እነሱ ከኛ በላይ ይህንን ሰርተውታል። Manual አሻሽለው ከ manual ኡም ውጭ ሄደው መመሪያ፣ ልዩ መመሪያ ሰርተው agreement ፈርሞ በቅርቡ የተቀበልናቸው ብዙ ነቢያቶች እነ ኤርሚያስን፣ እነ ዮናታንን፣ እነ ነቢይ ሱራፌልን፣ እነ ነቢይ መስፍን በሹን እኛ ነን የተቀበልነው። እነሱ mentor እያደረጉ አቆያቸው። እኛ ግን ተቀብለን ገምግመን ተቀበልናቸው። ከኛ ጋር ሆናችሁ ማገልገል ትችላላችሁ ብለን ማለት ነው። ስለዚህ ህብረታችን ብዙዎችን ለመሰብሰብ እየሰራ ነው። አላሰራ ያለ ጉዳይ ካለም ደግሞ እሱንም ደግሞ መመሪያውን እያሻሻለ ነው የሚገኘው። በሌላ በኩል ደግሞ የት ነው ያለ ነው፣ ለወደፊት ደግሞ በ20 ዓመት በኋላ ምንድን ነው የሚታየው? ምክንያቱም በአንዳንድ ጉዳይ ላይ እንደ ህብረት ብቻ ሳይሆን የኢትዮጵያ ቤተክርስቲያን እውነት ለመናገር proactive አይደለች። Proactive አይደለም። Proactive ማለት ችግር ከመከሰቱ በፊት predict አድርጎ፣ አልሞ፣ ተንብዮ ነቢያዊ ኃላፊነቷን ተወጥታ እንደዚህ አይነት ችግር ሊያጋጥመን ነው ብላ define አድርጋ ተዘጋጅታ አይደለም። ለምሳሌ በደርግ ዘመን ያ አሰባሰብን በደርግ ዘመን የነበረው በውስጥ ለውስጥ የነበረው ለስደቱ የሚሆኑ ክርስትናና አስተምሮ ግንኙነት በጣም organized ነበር። ግን ለውጥ ከመጣ በኋላ ለውጥ እንደሚመጣ እግዚአብሔር ቢናገርም እንኳን ከነጻነቱ ዘመን ላይ የነበረውን ነጻነቱን እንዴት manage እናደርጋለን የሚለው ነገር ላይ በጣም የተዘጋጀች አልነበረችም ኢትዮጵያ ቤተክርስቲያን። አሁንም ቢሆን ላለው ለውጥ ቤተክርስቲያን በጣም ብዙ መስራት ይጠበቅባታል። ምክንያቱም proactive ብቻ ሳይሆን በትክክለኛ ሁኔታ reactive ም አይደለንም ብዬ ነው የማስበው። መከተሉ እንኳን አሁን በዓለም በፍጥነት እየሄደች ነው። እነዚህ challenge ኦች ቤተክርስቲያንን በጣም ያናውጣታል፣ challenge ያደርጋታል። የኢትዮጵያ ወንጌላውያን ቤተክርስቲያናትን በዓለም ያለች እንደመሆኗ መጠን challenge ያደርጋታል። ለእነዚህ challenge ኦች ተዘጋጅታ ተገቢውን ምላሽ ለመስጠት strategy planning እየሰራን እንገኛለን። በእግዚአብሔር ፊት እግዚአብሔር እንዲመራን እግዚአብሔርን እየጸለይን እንገኛለን። በቅርቡ ትልልቅ ወርክሾፖችን እናዘጋጃለን። Think tank፣ ትልቅ think tank group አቋቁመን የት ነው ያለ ነው ምለውን የሚያስቡ ከኛም አቅም በላይ የሆኑ ጉዳዮች ላይ አባቶችን፣ የቴዎሎጂ ሰዎችን፣ የቤተ ክርስቲያን አገልጋዮችን፣ ነባር ቀደምት ልምድ ያላቸውን ሰዎችን፣ ወጣቶችን መሳተፍ የሚገባቸውን ሁሉ አሳትፈን ማሰብ እንጀምራለን። ቁመናችን መገምገም እንጀምራለን። መቋቋም መለወጥ የሚገባው ነገር ካለ መለወጥ አለበት። መታደስ የሚገባው ነገር ካለ መታደስ አለበት። ለውጥን ፈርተን ልናመልጠው አንችልም። ምክንያቱም እንደ እሳተ ገሞራ ነው ለውጥ እየመጣ ያለውና።
እግዚአብሔር ይባርክ መጋቢ። እንግዲህ ሌላ አንድ ጥያቄ ልጨምርልህና እንግዲህ ከፊታችን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምርጫ አለ። መቼም አሁን ስለ ምርጫ ስናስብ ፓስተር አንዳንድ ነገሮችን በግልጽ እየተናገረ ነበር ቅድም ባለው አመለካከት። ይሄ ስራው የጌታ ነው፣ ቤቱ የጌታ ነው፣ የማንም አይደለም። ምናልባት የአሁኑ ምርጫ፣ የአሁኑ የኢትዮጵያ እንኳን ምርጫ በአይነቱ ልዩ ነበረ። ያለ ብዙ ታዛቢ፣ ያለ ብዙ ግራ መጋባት ህዝቡ በነቂስ ወጥቶ ምርጫ አድርጓል። ምርጫውን ደግሞ የምርጫ ቦርድ ፍትሐዊ አድርጎ አስቀምጦታል። ፍትሐዊ አድርጎ አስቀምጦታል። ምክንያቱም በግልጽ በሚዲያውም እንዳየነው እህታችን ወይዘሪት ብርቱካን ሚደቅሳ በግልጽ ቀርበው የነበረውን ተግዳሮትም የነበረውም ነገር በግልጽ አስቀምጠዋለች። ከዚህ የተነሳ ህዝቡ ተረጋግቶ ምርጫውን accept አድርጎ መስከረም ላይ መንግስት ሲመሰረት እኛም በጸሎት እንቆያለን። እንግዲህ መንግስትም ስፍራውን ይይዛል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከፊት ባለው ምርጫ ከፍትሐዊነቱ አንጻር፣ ምክንያቱም ከቡድንተኝነት የጸዳ፣ ሁሉንም የሃይማኖት ተቋማትን ያማከለ ሽግግር የትውልድ የዱላ ቅብብል ሽግግርን ያሰፍናል ብለው ያምናሉ ወይም ታምናለህ? እንደገና በዚህ ዙሪያስ ምን እየተዘጋጃችሁ ነው? እንደ አጠቃላይ የምርጫውን ጉዳይ በተመለከተ ወደ ካውንስሉም ቀጥለን እንመጣለን።
እንግዲህ የፕሬዚደንቱን ምርጫን በተመለከተ መሰለኝ ጠየቀኝ። እንግዲህ ይህ ማድረግ የነበረብን አንድ ዓመት አልፎናል። ምናልባት ይሄ Extend የተደረገበት ምክንያት ያው በሀገራችን የነበረው ተጨባጭ factor የተነሳ ነው እንጂ ችግር አጋጥሞን ምርጫ የማናደርግበት ወይም ካለውም አመራር አይደረግም የሚል የውስጥ ሽኩቻም ፖለቲካም ኖሮ አይደለም።
Extend ተደርጓል።
ሀገራችን ኮቪድ-19 ጊዜ ነበረ። በኮቪድ-19 የተነሳ ብዙ ቤተ እምነቶች፣ እኛም እንደ ሕይወት ብርሃን ቤተክርስቲያን ጠቅላላ ጉባኤያችንን ያደረግነው ሶስት ጊዜ ጉባኤን ከሰረዝን በኋላ ነው። አሁን በቅርብ የማውቃቸው ብዙ ቤተ እምነቶች በቅርብ ያደረጉትን ጠቅላላ ጉባኤዎቻቸውን extend አድርገዋል። አብያተ ክርስቲያናትም ከአንድም ሁለት ጊዜ ጠቅላላ ጉባኤውን extend አድርገዋል። ብዙ ዝግጅት ለማድረግ፣ ምክንያቱም ክልከላዎች የተደረጉበት ጊዜ ስለነበረ፣ ሀገራችን በአንዳንድ አካባቢዎች ላይ ግጭቶች የነበሩበት ጊዜ ነበረ። ጉባኤዎች በተገቢው ሁኔታ በተገቢው ጊዜ ባለመፈጸማቸው extend ተደርጓል። ቦርዱ ተነጋግሮ ለጉባኤያችን ባለፈው የነበረው ጉባኤያችን ላይ ይህንን ሪፖርት አድርገናል። እንግዲህ አሁንም በቅርቡ በእርግጥ ጠቅላላ ጉባኤ የሚጠራበት፣ በወራት ለውጥ ውስጥ ጠቅላላ ጉባኤ ይጠራል። በዛ ውስጥ የፕሬዝደንት ሹመት ይደረጋል። ፍትሐዊነቱን በተመለከተ ፍትሐዊ ይሆናል ብዬ አምናለሁ። እኔም ደግሞ ፍትሐዊ ለመሆን የተቻለኝን ሁሉ አደርጋለሁ። ምክንያቱም ሰዎች ናቸው፣ ብዙ ምርጫ ነው የምናደርገው። ምርጫ ስታደርግ ከፓስተር ቢንያም ዘሪሁን ይሻላል፣ ከፓስተር ዘሪሁን ቢንያም ይሻላል ብሎ ማሰብ ያው ያለ ነው። ስለዚህ በተቻለ መጠን ቤተ እምነቶች በመተዳደሪያ ደንቡ መሰረት፣ ተቋሙ ያለው መተዳደሪያ ደንቡን ተከትሎ ቦርዱ ይሰራበታል። ጊዜው ሲደርስ ማሳወቅ የሚገባውን ስራዎች ደግሞ ሲያሳውቅ ያን ጊዜ በሚዲያ public እናደርጋለን። አሁን ደግሞ በዚህ ደረጃ ያለንበትን ሁኔታ ለማሳወቅ ዝግጁ አይደለሁም፣ ግን ፍትሐዊ ይሆናል ብዬ አምናለሁ።
Thank you, thank you መጋቢ። ዋናው እሱን ነው እኛም የምናስበው። ፓስተር፣ እንግዲህ ወደ ፕሮግራማችን ወደ ማጠቃለል ነው ያለነውና መርሃ ግብራችንን፣ አንተ እንግዲህ የኢትዮጵያ ወንጌላውያን Counseling ህብረት ሲመሰረት በአንድም በሌላ ጉልህ ሚና እንደ ሃይማኖት ተቋም፣ እንደ ወንጌላውያን አብያተ ክርስቲያናት ህብረት የቅርብ ሆነ በአንድም በሌላ በአስተምሮም ዙሪያ የመጡ ኮሚቴዎችንም በማናገር ዙሪያ እንዲሁም ደግሞ ቤተ መንግስት በነበረ መርሃ ግብር ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናትን ህብረት በጠቅላይ ሚኒስትሩ ፊት ያለውን ግልጽ ነገር አውግተሃል፣ አስበሃል። እስቲ አንተ መቼስ ብዙ ነገር እየተመሰረተ ነው። ከባዶ ጀምረህ የሃይማኖት ተቋማትን መስረተህ ዛሬ ምናልባት ሰሞኑን ከ2 ቀን ባልሳሳት በፊት በዓለም አቀፍ በ G7 ላይ ተጠርታችኋል። በአፍሪካ የመጀመሪያው ነው። ያ ስብሰባ ላይ የሃይማኖት ተቋማት ህብረት በዛ ፕሮግራም ላይ የታደመው የአፍሪካ የመጀመሪያው ነው። የሃይማኖት ተቋማትን እና ያልነበረን ነገር ወደ መኖር መጥቶ ሁላችንን የሚያቀፈ ሙስሊም፣ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት boundary ያለፈ unity ን ተቀምጧል። ለዚህ ደግሞ እግዚአብሔር የተጠቀመበት አንዱ አንተ ነህ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስልን እንዴት ትመለከተዋለህ? እስቲ እኛ እንደምንለው ወይም አንተም የጸሎቴ መልስ ነው ብለህ ታምናለህ?
Thank you ቢኒ፣ በጣም ጥሩ ነገር ነው ያነሳው። ይሄ የኢትዮጵያ ሃይማኖት ተቋማት ጉባኤ በ council ደረጃ ከተመሰረተ በኋላ በጣም ብዙ በዓለም ላይ እውቅና እንዲኖረው ብዙ ሰርተናል። በተለያዩ ዓለም አቀፋዊ ስብሰባዎች ላይ እየተገኘን በዛ ደረጃ ላይ እንዲደርስም በተለይ ከ UN ጋራ መስራታችን በጣም ጠቅሞናል። ስለዚህ እሱ አሁን እንዳልከው በጣሊያን በሚደረገው ዓለም አቀፍ ጉባኤ ላይ አሁን ያሉት መሪዎች ሄደዋል። በጣም ደስተኛ ነኝ። እዛ ተመርጦ ሲሄድ በጣም ነው ጌታን ያመሰገንኩት፣ ደስ ብሎኛል። እና ያው እንግዲህ ስራ ጌታ ኢየሱስ ክርስቶስም እኮ የምንሰራው ስራ እንዲኖር ነው አይደለም የሚፈልገው፣ እንዲቆይ፣ እንዲኖር፣ እንዲቆይ የሚሰነብት ስራ ነው። እና ጌታ የማመሰግነው ለዚህ ነው። የታይቶ የሚጠፋ፣ እኔ ስሄድ አብሮኝ የሚሄድ ቢሆን ኖሮ እኔ ነበርኩ የምወቀሰው። ግን ይኸው አሁን በዚህ ደረጃ ላይ በመገኘቱ በጣም እግዚአብሔርን አመሰግናለሁ። በጥሩ ሁኔታ እየሰሩም ናቸው። Council ያሉትም ልጆች በጣም ጥሩ እየሰሩ ነው። እግዚአብሔር የተመሰገነ ይሁን። የኢትዮጵያ ወንጌላውያን ክርስቲያናት ህብረትም እንግዲህ በዚህ አሁን በተመሰረተው የወንጌላውያን council እዛ ውስጥ መስራች አባል ሆነን መግባታችን ለእኛ ትልቅ እድል ነው። በጣም ትልቅ blessing ነው እና እኔ እንደዛ ነው የምረዳው። ምክንያቱም በምንም አይነት arrangement ይሁን ህብረት ሁሌ ጥሩ ነው። በተለይም ደግሞ እኛም በጋራ የሚያቆመን የጋራ አጀንዳ ተፈልጎ የሚለያየን በጣም ሺህ ነገር አለ። ግን አንድ ሊያደርጉን የሚችሉ፣ አብረን እንድንቆም የሚያግዙን ሁለት ነጥቦች ካሉ ወይም አንድ ነጥብ ብቻ ካለ ይበቃሃል። የጋራ ጉዳይ። የኢትዮጵያ ሃይማኖት ተቋማት ጉባኤን ስንመሰረት እኮ በኦርቶዶክስና በእስልምና መካከል የጋራ ጉዳይ ምንድን ነው ብለን ፈልገን ነው። በእኛና በኦርቶዶክስ መካከል የጋራ ጉዳይ ምንድን ነው? ያቺ ቀጭኗ ነገር ምንድን ናት? አንዷ እዛ ጋር ግን ቀጭን ነገር ስትፈልግ ትልቅ ነገር ታወጣለህ። ምን ወጣ? አገር የሚባለው አለ። ለካ የረሳ ነው። አገር አለ። ኦርቶዶክስ የኢትዮጵያ ኦርቶዶክስ ናት። እንግዲህ በሌላ ሀገር የለም እኮ የኢትዮጵያ ኦርቶዶክስ፣ የኢትዮጵያ እስልምና ነው።
የኢትዮጵያ ወንጌላውያን ነን። እነዚህ አድቬንቲስቱ፣ ካቶሊኩ እንዲህ። ስለዚህ የጋራ የምትሆነው ነገር አንደኛው አገር ናት። አገር የሚለውን ነገር አወጣን። አገር ስላለ በጋራ መቆም አለብን። በምን ጉዳይ? በሀገር ጉዳይ። ሁለት ሰላም አለ፣ የሀገር ሰላም። ሶስት ልማት አለ። እነዚህ ነገሮች እኮ ትልልቅ ናቸው፣ ቆም ብለን ስላላየን ነው ብለን በጣም በተራራቁ ሃይማኖቶች እንኳን የጋራ ጉዳይ ፈልገህ ታወጣለህ። አየህ፣ ቁጭ ብለህ ስታስብ አለ ለካ። እኛ ጋርም አሁን ቁጭ ብሎ መወያየት ከተቻለ፣ ቁጭ ብለህ መስራት ከቻልክ፣ በመግባባት የጋራ ጉዳይ ታወጣለህ። በዛ የጋራ ጉዳይ ነው መሰባሰብ ያለብህ። የጋራ የሚዘልቅ ዘላቂ ራዕይ እንደ ሀገር ያንን ራዕይ ታወጣና በዛ ዙሪያ ላይ ስትሰበሰብ በቃ አብረህ መኖር ትችላለህ። ጠቅላይ ሚኒስትሩ ያወጡት እሱን እኮ የጋራ ጉዳይ አለ ተብሎ ነው። የጋራ ጉዳይ አለ። የጋራ ጉዳያችን ተለይቷል አንድ ሁለት ተብሎ። ስለዚህ የምንገናኘው በዛ ዙሪያ ላይ። አሁን የሚቀጥለው ነገር ያለው ያ የጋራን ጉዳይ አድምቆ አውጥቶ ሂውጅ አድርጎ አግዝፎ ልዩነትን መስበክ እንዳለ ሆኖ ትችላለህ፣ መብት ነው። በየእንትኑ በየቀኑ ስንት ዓመት ስንሰብክ የመጣ ነው፣ እሱ ነው የሚያስረካኝ፣ እሱ ነው የሚያስደስተኝ የሚል ካለ እሱን ሀመር ያድርግ፣ ይቀጥቅጥ እሱን ልዩነቱን። ግን ደግሞ አንድነት ደግሞ አለች፣ የጋራ ጉዳይ አለች፣ እሷን ማድመቅ ነው የሚፈልገው የሚለው ደግሞ እንደሱ አይነቶች ደግሞ ተሰባስበን እሱ እንዲጎላ ማድረግ አለብን። አንድነታችን ልዩነቱን በየቤተ እምነቱ ያድርገው በዛ መንገድ ግን የጋራ ጉዳዩ የተለየችዋን እሷ ላይ build እያደረግን እሷ ላይ እየገነባን ከሄድን እርግጠኛ ነኝ ከ5 ከ10 ዓመት በኋላ ትልቅ ተቋም ይሆናል። ምንም አትጠራጠር። እሱን በፍጹም በፍጹም የማይወድቅ ጠንካራ ተቋም እንደሚሆን እኔ ላረጋግጥልህ እወዳለሁ። አንደኛ በፓርላማ ነው የተመሰረተው፣ በአዋጅ ማለት ነው። በአዋጅ እውቅና ያለው ተቋም ነው። ቀላል ተቋም አይደለም። ሁለተኛ ቁጭ ብለን መነጋገርና መወያየት ከቻል በጣም እልፍ የሆኑ የጋራ ጉዳዮች አሉ። እሱም በመሪዎቹ ልብ መሰካት አለብህ። ልባቸው ውስጥ እንዲመጣ ማድረግ አለብህ። ሶስተኛ መሰባሰብ ያለባቸው በልዩነታቸው ሳይሆን በጋራ ጉዳያቸው ስለሆነ ለሱ ስራ ማነሳሳት አለብህ፣ motivate ማድረግ አለብህ። ልዩነቱን በየቤቱ ያደርጋል። Council ኡ ጋር ሲመጣ ግን በጋራ ጉዳዩ እንዲያደርግ ቀን ከሌሊት እሱን ከሰራህና ካየህ አንድ ሂውጅ ተቋም እዚህ ሀገር ላይ ታያለህ። እየደመቀ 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 ይመጣል። ስለዚህ የ council ኡን መመስረት በጣም ነው እኔ ደስ የሚለኝ። እድልም ደግሞ ይሰጣል። ለምሳሌ አንድ simple ምሳሌ ስጥ። ቃለ ሕይወት፣ መካነ ኢየሱስ፣ አብያተ ክርስቲያናት ይኸው ዞሮ ተገናኘን አይደል? በዚህ ይሄን እድል አይደል እንዴ ታዲያ? ይሄ እድል እኮ ነው። ስለዚህ ከነሱ ጋርም እንትን ታደርጋለህ። ሁለተኛ ሌላ የሚሰጥህን እድል ልንገርክ። Genuine መሪ ከሆንክ፣ genuine ለወንጌል የሚገድ ከሆነ፣ ከኔ ጋራ በአስተምሮ በጣም የራቁ ናቸው የምትለውን እዛ ታገኛለህ። እድሉን ተጠቅመህ ትጸልይላቸዋለህ። እድሉን ተጠቅመህ ጓደኝነት ፈጥረህ ትመክራቸዋለህ። ይሄንን ብታሻሽሉ ምን ይጎዳችኋል ትላቸዋለህ። ህዝብ የሚጠላቸው ፓስተር ዘሪሁን ይሄ ነገር ሰው አይወድልህም ካልከኝ ለምንድን ነው ሙጭጭ መለው እሱን ይዤ? ግን አንተ በፍቅር ከነገርከኝ ነው የምቀበለው። በኃይል ከሆነ አልቀበልም፣ በጥላቻ ከሆነ አልቀበልም። በፍቅር ቀርበህ ይሄንን ይሄንን አስተካክል ብለህ እውነተኛ genuine ከሆንክ ግን ለመምከር እድል ይሰጥሃል። Friendship በአስተምሮ ስተዋል ካልክ ከዓለማዊ ጋር እየዋልክ እነዚህ እኮ ቅርብ ናቸው። መክረህ ገስጸህ እምቢ ካሉህም public ላይ ወጥተህ ለመናገርም እድል ታገኛለህ። እነሱም ደግሞ እኛ ብቻ ሁሌ አይደል፣ እነሱም ደግሞ በአንተ ላይ የሚነቅፉት ነገር ካላቸው ተበድለናል፣ አዝነናል፣ ተገፍተናል የሚሉትን ነገር እንድሰማቸው እነሱም መደመጥ አለባቸው። እነሱንም ሰምተህ ደግሞ አንተም አይ ይሄ ነገር እኮ ቁጭ ብለን ብንመካከርበት ጥሩ ነው ትላለህ። እንደ አብያተ ክርስቲያናት በተለይ ቤተ እምነቶች doctrinally ነው በራሳቸው ነው የሚሄዱት። ማንም ጣልቃ ገብቶ ይናርሙ አትልም። ግን አብያተ ክርስቲያናት ላይ ቅድም ፓስተር ሰንበቶም አንስቶታል። የአሰራር ለውጥ ለምን አናደርግም? እነ እከሌ እኮ ያላቸው ቅራኔ አስተምሯችን አይደለም፣ የእነሱ ቅራኔ እኮ አሰራራችን ነው፣ leadership ኣችን ነው። ይህንን ለምን አንቀይርም? ይህንን ለምን አንለውጥም? ብለክ እንድትወያይ እድል ታገኛለህ። እነሱ ጋር መልካም ነገር አለ ብለህ ማሰብ አለብህ። ስለዚህ ለመማር እድል ይሰጥሃል። አንተ እነሱን ለማገዝ እድል ታገኛለህ። እነሱ ለአንተም እድል ይሰጡሃል። እንድንቀራረብ ከቃለ ሕይወት ከመካነ ኢየሱስ ከሌሎቹም ጋር አብረህ እንደገና ለመቆም በሀገር ጉዳይ ላይ ለምሳሌ በሀገር ጉዳይ ላይ አብሮ ለመቆምና ኢትዮጵያ የምትባለው ሀገር ለሚቀጥለው ትውልድ እንድትቀጥል እንድትበለጽግ፣ እንድታድግ አብያተ ክርስቲያናት ሚና መጫወት አለብን። ይሄን ለመጫወት ደግሞ council ኡ best መንገድ ነው በሁሉ አቅጣጫ። ለምሳሌ እዚህ ሀገር ላይ corruption ጫፍ ደርሷል። Corruption ኑን የአንተ ምዕመናን 30% ነኝ የምትለውን ቢያንስ በመንግስት ባለስልጣናት ውስጥ ያሉትን እንዲሁም በተለያየ መንገድ ከ corruption ነፃ የሆነ ተቋማትን እየገነባህ ለማምጣት በዚህ ውስጥ ብትሰራ 30% ኡ እዚህ ሀገር ላይ ጨው መሆን ከቻለ አገር ከዚያ ይበልጥ አሜሪካ ያንን ያህል አላት እንዴ? አውሮፓ ያንን ያህል አለው እንዴ? የለውም። ይህንን እድል ተጠቅመ እግዚአብሔር የሰጠን opportunity ነው። ለመልካምነት መጠቀም ግን አለብን። እኔ እንደ ትልቅ እድል ነው የምወስደው። ደግሞ አንዳንድ የምትሰራቸው ስራዎች መቼ እንደሚከፍልህ አታውቅም። ያገኘኸውን እድል ተጠቅመህ በጎ ነገር መስራት፣ በጎ አስተዋጽኦ ማድረግ አለብን። እኔ በጣም የሚገርም አንድ ምሳሌ ላንሳ። አንድ እንትን ውስጥ ስራ ውስጥ ከጠቅላይ ሚኒስትሩ ጋር፣ ከአሁኑ ጠቅላይ ሚኒስትሩ ጋር አብሬ መስራት እድል አግኝቼ ነበረ እና አብረን ስንሰራ ቆየን። እኔ የምሰራው እንግዲህ ያው እንትኑንም ብዙ ስለማላቀው አንደኛ ያመንኩበትን ማንም ይሁን ማን ፊት ለፊት እናገራለሁ። ያልተመለሰልኝንም ጥያቄ ጠይቃለሁ። ደግሞ መሰራት አለበት ብዬ ማምነውንም ደግሞ ተዘጋጅቼ መጥቼ ከልቤ ነው። እኔ ፖለቲከኞቹ ለብ ለብ ነው የሚወዱት እና እኔ ከልቤ ተዘጋጅቼ አስቤ ማስታወሻ ደብተር ይዤ ምናምን አደርጋለሁና ከዛ አንድ ጊዜ ያው እንትን መቀየር ስለነበረብን ስንቀየር ጠቅላይ ሚኒስትሩ ምን አሉ? ያኔ እንግዲህ ጠቅላይ ሚኒስትር አልነበሩም እና እስከ ዛሬ ድረስ ሁሌ እንትን ያደርገኛል፣ እንደ ሞራል ስንቅ ይሆናል። ያኔ እንግዲህ ቢሉ የበለጠ ነው። አሁን ግን ያው ጠቅላይ ሚኒስትር ሆነው ነው፣ ያኔ ሳይሆኑ ነው ያሉት። እኔ ምን አሉ? ከኛ ውስጥ አሉ ሁሉን ነገር ከልቡ የሰራ መጋቢ ዘሪሁን ነው አሉ። ከልቡ የሰራ እሱ ነው ሲሉ ያው ንግግር ስለነበረ ማለት ነው። እኔ ደግሞ አልኩኝ አንዳንዴ መንፈስ ቅዱስ አይደለ እንትን የሚልህ እና እኔ ምንም ሰምቻ እኔ ከዛ በፊት ብዙ እንትኑ የስራ ነው። እሳቸውም የነገሩን ጠቅላይ ሚኒስትር ከሆኑ በኋላ ነው ትንቢት እንደነበራቸው ያንን ያስቡ እንደነበረና ከዛ በነበረው ውይይት ጠቅላይ ሚኒስትሩ እንዲለቁ ሆነ። ያው ቦርድ አባላት ሲቀነሱ ከሚቀነሱት ውስጥ ሆነ እሳቸው እንዲቀነሱ እኛ እንድንቀጥል ተደረገ። ያው እንትኑ ብዙ public ላለማድረግ ብዬ ነውና እኛ እንድንቀጥል እሳቸው ከሚቀነሱት ውስጥ ሆኑና ተቀነሱ። የተቀነሱት ግን ያው ሚኒስተር ሆኑ። የሳይንስና ቴክኖሎጂ ይመስለኛል እና ሚኒስተር ሲሆኑ የሚኒስተሮች ድርርቦሽ እንዳይሆን ነው የተቀነሱት። ከዛ እኔ ምን አልኩኝ፣ እንዲሁ ሲያደርግ ለሁል ስለ እያንዳንዳቸው ጥቂት ጥቂት ነገር ተናገር ተባልኩኝ። ያው ስናገር ቆይ አሁን እኛ እንትን ያኔ እንግዲህ እርሱ አልልም አንተ ነው የምለውና አብይ ነው የምለውና እኔ ምለው ግን አልኩኝ እስቲ አሁን አብይ ቀነስ ተባለ፣ አብይ ተቀነሰ፣ ግን አንድ ቀን እዚህ የምንመደበውን በሙሉ የሚመድበን እሱ ቢሆን ምን እንሆናለን? ወጣት እኮ ነው፣ ወጣቶቹ እኮ ነው መቀጠል ያለባቸው። ምክንያቱም እኔ ሌላ ነገር አይቼ አይደለም፣ እዛ ካሉት ቦርድ አባላት ወጣቱ እሱ ነው። እንዴ ወጣቱን ቀንሰን ነገ ዞሮ መጥቶ እኛን የሚመድብ መሪ እሱ ቢሆንስ አልኩኝ። You see፣ ከዛ በኋላ ለካ ጠቅላይ ሚኒስትሩ አየ ይሄ በልባቸው እግዚአብሔር የተናገራቸው ነገር ስለነበረ በልባቸው አለ፣ ይጠብቁት የነበረ ነገር ነውና ከዛ ስንወጣ መጋቢ በጣም አስደነገጡኝ አለ። You see ለምን እንደሆነ አለ እንትኑ እና already እንትኑም ተጀምሮ ነበረ ይሄ discussion አገሪቱ በዛ ሁኔታ ውስጥ ነበርና መዳቢ ሆነው ቢመጡስ ብዬ ንግግር ተናገርኩና አንዳንድ ጊዜ ከወጣቶች ጋር የሚኖርህን እድል በአግባቡ መጠቀም አለብህ። በአግባቡ የምትናገረውን ሁሉ አስበህ ማለት ነው። እኔ ያየሁት ያኛውን ስለ ጠቅላይ ሚኒስትር እንደሚሆኑ ምንም እንትኑ የለኝም፣ ግን ወጣት ስለሆኑ ነገ የሀገሪቱ መሪ የማይሆኑበት ምንም እድል የለም። ያው እና እንትን ትላለህ። እኔ council ኡ ላይ ብዙ ወጣቶቹን ለማግኘት እድል ይሰጣል፣ እነሱን ለማገዝ እድል ይሰጣል። ሌላው እድል ማለት ነው። እንደ ሀገር አብሮ ለመቆም እድል ይሰጣል። እነሱም እኛ ጋር አለ የሚሉትን ስህተት እንድናይ መስታወት ይዘው ፊታችን ይቆማሉ። እኛም እነሱ ላይ እንደዛ እናደርጋለን እና የኢትዮጵያ አብያተ ክርስቲያናትንም አብሮነት አድምቆ ለማውጣት እንዳልኩ ቅድም በኢትዮጵያ ሃይማኖት ተቋማት ጉባኤ ያለውን የጋራ ጉዳይ ለይተን አብረን መቆም እንደቻል በዓለም አቀፍ ደረጃ የሚታወቅ ጉባኤ እንዲሆን እንዳደረግን ይሄ ደግሞ የበለጠ ቀላል ነው። የጋራ የሚያደርግህ ብዙ መጽሐፍ ቅዱሳዊ የሆነ የምጠቅሰው ቋንቋ አይደበላለቀብህ። እኔ እኮ ፓትርያርኩን በስነ ስርዓት ለመጥራት የቻልኩት ከብዙ ልምምድ በኋላ ነው። ያስቸግረኛል ሙሉ ፕሮቶኮሉን ጠብቄ ለመጥራት ያደግኩበት culture ባህል ስላልሆነ ማለት ነው። እና ያንን ነው እንትን ያልኩት እና ይሄኛው ደግሞ የሚቀል ስለሆነ በጋራ አብረን የምንቆምበት ብዙ እድል ይሰጠናልና council ኡን እኔ አንድም ቀን እንደ ስጋት አስቤው አላቅም። በመቋቋሙም ተቃውሞ የለኝም። ትልቅ opportunity ነው። ከአብያተ ክርስቲያናትም ሆነ ከሌሎች ቤተ እምነቶች ጋር በጋራ ተባብረን በኢትዮጵያ ላይ፣ በምስራቅ አፍሪካ ላይ ትልቅ ስራ ለመስራት እድል ይሰጠናል።
Thank you። እንግዲህ መጋቢ ወደ አንተም ልምጣና አሁን ከወንጌላውያን አብያተ ክርስቲያናት ህብረት አልፈ በ council ኡም ላይ ደግሞ የስራ አስፈጻሚ ኮሚቴ ነህ። አሁን ደግሞ በተመሰረተው የኢትዮጵያ ወንጌላውያን አብያተ ክርስቲያናት council ህብረት ላይም ስራ አስፈጻሚ ሆነ በአመራር ደረጃ ላይ አለ። በዚህ አመራር ስራ ላይ በብዙ በብዙ እየተጋ እንዳለ አውቃለሁ። በዚህ አሁን በ council ኡም ላይ ልክ እንደ ወንጌላዊ አብያተ ክርስቲያናት ህብረት ያኔ የ1 ዓመት ጊዜ ነበረ የ council ኡ ምርጫ ወይም ጊዜያዊ ቦርድ የተሰየመው። አሁን ደግሞ እሱም አልቋል። እንግዲህ በምርጫ ምርጫ እያለ ነው እየቀጠለ ያለው እና አጠቃላይ ስለ council ኡ ያለህ አመለካከት እና በ council ኡ ላይ ደግሞ አሁን ከፊታችን ስላለ ምርጫ በግልጸኝነት አሁን እየተሰሩ በቅርብ ቀን የክብር እንግዳ አድርጌ የጋበዝኳቸው ፕሮፌሰር እያሱም ከተቋም አደረጃጀት አንጻር ልዩ statistic አንዱ የ council ኡ ህብረት የአብያተ ክርስቲያናት ህብረትም ተቃውሞ የነበረው፣ እኔም እዛ ስብሰባ ላይ ነበርኩኝ፣ የወንበር አሰጣጥ ችግር ነበረ። ምክንያቱም አሁን ግን በግልጽ በአጥቢያ ብዛትና ባለው ተሳትፎ በትክክለኛ መመዘኛ የስፍራ አደረጃጀት ይኖራል ተብሎ የጠቅላላ ጉባኤ ምስረታ በዚህ ይሄዳል። ስለዚህ አሁን አንተ ስለ ወንጌላውያን አብያተ ክርስቲያናት council ኡ አጠቃላይ ምልከታና ስለ ቀጣይ ምርጫስ ምን ትላለህ? ይሄ የመጨረሻ ጥያቄ ነው።
እንግዲህ ያኔ ክቡር ጠቅላይ ሚኒስትራችን ዶክተር አብይ ቤተ መንግስት ሰብስቦ የወንጌል አማኞች አንድ የጋራ ፎረም የጋራ ጉባኤ ቢኖራችሁ ድምጻችሁም የተሻለ ይሆናል፣ በሀገራዊ ጉዳይ ላይም ተጽዕኖ ታመጣላችሁ ሲሉ እኔ አጋጣሚ ሆኖ አገር ውስጥ አልነበርኩም። ቤተ እምነትን ግን የሚወክሉ ሰዎች የቤተ ክርስቲያናችን መሪዎች ተሳትፈዋል። ከተመለስኩ በኋላ ምክር ሀሳብ አቅራቢ ኮሚቴ እንደተመረጠ ሰማሁኝ። እኛን ቤተ እምነት ወክለው ከነበሩ መሪዎች በኋላ የሚቋቋመው ተቋም ስለምን እንደሚቋቋም በተቻለ መጠን ምክር ሀሳብ አቅራቢ ኮሚቴንም ጠይቄ ከቤተ ክርስቲያናችን መሪዎችም ጋር ከተመካከርን በኋላ fully በሙሉ ልብ council ኡ መቋቋም አለበት ብለን በግንባር ቀደምትነት እንደ ህይወት ብርሃንም እንደ ቤተ ክርስቲያኒቱ መሪም በግንባር ቀደምትነት support አድርገናል። ይሄ ብቻ ሳይሆን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረቱም የዚህ መስራች እንዲሆን፣ መስራች አባል ሆኖ እንዲገባ፣ እንዲያቋቁም፣ ግንባር ቀደም እንዲሆን የተቻለን ግፊት አድርገናል። ይህንን አንተም ታውቃለህ። በዛ concept በጣም council ኡን positively እያገዝን እንገኛለን። ይህንን የምናደርግበት ምክንያት ምናልባት council የሚባል ተቋም ይቋቋም ብለን ቃል በቃል ጸልየን ባናውቅም እንደ ማህበር መታየታችን በዚች ሀገር ላይ የቆየ ቤተ ክርስቲያን ጥያቄ ነበር። ጠቅላይ ሚኒስትራችን እንግዲህ እንደ ሀገር መሪ መሬት ላይ ያለው የኢትዮጵያ ቤተ ክርስቲያን ጥያቄ understand አድርጎ ነው technically የመለሰው እና ይሄ በአንድም በሌላም የኢትዮጵያ ቤተ ክርስቲያን ጥያቄም ጸሎትም ነበር እና ይሄ ጸሎት ተመልሷል። በአዋጅ ተቋቁመናል፣ ሃይማኖት ሆነናል። በዚህ እግዚአብሔርን እናመሰግናለን። በሌላ መልኩ ደግሞ council ኡ እንግዲህ ከተመሰረተ በኋላ ጊዜያዊ ኮሚቴ ነው የተቋቋመው፣ ጊዜያዊ ቦርድ ነው የተመረጠው፣ ጊዜያዊ ፕሬዚዳንትና ምክትል ፕሬዚዳንት ነው የተመረጡት። እና ስራ አስፈጻሚው በኋላ ቢሮ አደራጅ ኮሚቴ በጊዜው ስራ መሰራት ስለነበረበት ስራ አስፈጻሚ ሆኖ ስራ እየሰራ ይገኛል እና በቅርቡ በቀጣይነት የሚመራንን መሪዎችን እንመርጣለን፣ council ኡ ይመርጣል ብለን ተስፋ እናደርጋለን። ውክልናን በተመለከተ ተስፋ እናደርጋለን ብቻ ሳይሆን ያለውም ንግግርም ይሄ ነው። ፕሬዚዳንታችን ባለፈው በሚዲያ ላይ ያረጋገጡት ይህንን ነው። በስራ አስፈጻሚ ደረጃ መማቀው ይህንን ነው። ውክልናዎችን በተመለከተ still ያላለቀ ጉዳይ ነው። ያላለቀበት ምክንያት council ኡ እንግዲህ በዚህ በ2 ዓመት ውስጥ ብዙ ትልልቅ ስራዎችን ሰርተዋል። ጅምር ላይ ያለ ተቋም እንደመሆኑ መጠን ችግሮች የሉበት ማለት አይደለም። ምክንያቱም ሁላችንም ይዘን የመጣ ነው። ቅድም የምናወራችሁ ሁሉም እያንዳንዱ ሰው የራሱን ጥንካሬ የራሱን ችግር ይዞ ነው የመጣው። ለመተዋወቅ በራሱ ጊዜ ይፈልጋል። ለመቆጠር ጊዜ ይጠይቃል። ምክንያቱም እያንዳንዳችን የራሳችን ቁጥር ይዘን እንመጣ ነው። በቃል የምንጠራውን ቁጥር ይዘን እንመጣ ነው። ያንን investigate አድርጎ council ኡ አደራጅቶ እከሌ በዚህ ደረጃ ነው ቁመና ብሎ research አድርጎ ለመመደብ ጊዜ ይጠይቃል።
መተዳደሪያ ደንቦች ተሰርተዋል፣ መመሪያዎች ተሰርተዋል፣ ትልልቅ በዓላቶችም ተደርጓል። ትልልቅ ሀገራዊ ጉዳዮች ላይ ተሳትፎ አድርጓል። የልማት ስራዎችን ሰርተዋል። በዚህ እኔ በ2 ዓመት ውስጥ እንደ ጀማሪ ተቋም ሳይሆን በጣም ትልልቅ ስራዎችን achieve አድርገዋል። ለወደፊት ደግሞ መሰራት የሚገባ፣ ማረም የሚገባቸው ትልልቅ አጀንዳዎች ደግሞ አሉት ካውንስሉ እና እነዛ ነገሮች ለወደፊት የሚመጣው አመራር፣ እንግዲህ እኛ ጊዜያዊ ቦርዱ፣ ጊዜያዊ ስራ አስፈጻሚ ያልሰራነውን ግን እንድንሰራ ያቀድናቸው ነገሮች አሉ። Strategy planning በሚገባ ሁኔታ በጣም በተደራጀ መልኩ የሁሉም ቤተ እምነቶች ወይም መስራች አባላቶች አስተዋጽኦና ተሳትፎ አድርገውበት ተሰርቷል። ከመንግስት ትልቅ ቦታ ተሰጥቶናል። ትልልቅ ፕሮጀክቶች ለመስራት ካውንስሉ ትልቅ ራዕይ አለው። እነዚህን ተግባራቶችን የሚመጣው አመራር በጣም ያስቀጥለዋል የሚል ሙሉ እምነት አለኝ እና ምርጫውን በቅርቡ ይደረጋል። እኛም እንደ ኢትዮጵያ ሕይወት ብርሃን ቤተክርስቲያን፣ እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረትም ከካውንስሉ ጋራ የጋራ አጀንዳ ስላለን፣ ቅድም ፓስተር እንዳነሳው ትልቁ አጀንዳ ያለን ወንጌል የሚባል አጀንዳ አለን። የወንጌል አማኞች ነው የሚለው። ቢያንስ ሁላችን ወንጌልን እንጠራለን። ቢያንስ ሁላችን ኢየሱስን እንጠራለን። አብ፣ ወልድ፣ መንፈስ ቅዱስን እንጠራለን። ትልልቅ አጀንዳዎች የሚያገናኙን አሉ፣ የሚያለያዩን ደግሞ አሉ፣ የሚያጣሉንም ደግሞ አሉ። እነዛ ደግሞ ቁጭ ብለን ከተነጋገርን እንፈታቸዋለን። እና የጋራ አጀንዳ እንኳን ብቻ ቢያገናኘን፣ የሚያለያዩን ተለያይተን እንኳን በጋራ በሚያገናኘን ብንሰራ ትልልቅ ስራዎችን እንሰራለን እና መገናኘት ግድ ነበረ። በጣም እግዚአብሔር የተሳካ አድርገዋል ብዬ አምናለሁ።
አመሰግናለሁ። እንግዲህ በመጨረሻ ፓስተር ዘሪሁን ለአድማጭ ተመልካቾች ያደራ መልእክት፣ በአጠቃላይ ልትናገር የፈለገውን የመጨረሻ ማጠቃለያ ጊዜ ልስጥ።
እሺ፣ በጣም አመሰግናለሁ። እንግዲህ በመጨረሻ ቢኒን በጣም፣ ፓስተር ቢኒን በጣም አመሰግናለሁ። እውነት እኔ ለሚዲያ በጣም በአሁን ጊዜ ርቄ ነው ያለሁት። ብዙ ስናገር ስለቆየው ትንፋሽ ለመውሰድ በሚል ጠፋ ብዬ ነበረ። ቢኒ ግን እረፍት ስለማይሰጥ ያው ብዙ ደክሞ በእውነት ከመጣ በኋላ ግን እንኳን መጣሁ ነው ያልኩት እና በጣም ነው የወደድኩት። ቢኒ፣ እግዚአብሔር ይባርክ። እና ሁለተኛ የምታነሳቸው ነጥቦች ደግሞ በጣም ጠቃሚ ናቸው። ያለውን ነገር ፊት ለፊት አውጥተን ሁልጊዜ ስለ ድካማችን ብቻ እያወራን፣ ስለ ጥንካሬያችን ብቻ እያወራን ድካሙ ለሚቀጥለው ትውልድ ሳይነካ ከተቀመጠ በሽታ ነው የሚሆነው። ስለዚህ በጊዜ እንዲታከም እድል ይሰጣል። እኔ ስህተቴን ስትነግረኝ በጊዜ ሕክምና ካደረግኩለት ፈውስ ይሆናል። ስለዚህ ከተቀመጠ ግን በሽታ ነው የሚሆነው። ስለዚህ አንተ ደግሞ ጥሩ ጥያቄ ነው የምታነሳው። ይሄ እኛም ብቻ ሳይሆን ከሌሎቹም ጋር ያለህን እከታተላለሁ። ቢንዬ በጣም በርታ። እንዲህ አይነት እንትን ያስፈልጋል እና መበርታት ነው ያለብህ። እኔ ብዙም በዩቲዩብ በሚተላለፉ ፕሮግራሞች ላይ የመጀመሪያዬ ነው፣ እሺ ብዬ አላውቅም፣ ግን ጥሩ እየሰራ ስለሆነ ነው ባበረታታህም ብዬ ነው የተገኘሁት። አንዱ እሱ ነው። ሁለተኛው ነገር እድሉም ለእኛ ስለሰጠህን በጣም እናመሰግናለን። እድል ነው የሰጠህንና በተለይም ደግሞ የቤተ ክርስቲያን መሪዎቻችንን፣ እንደምታውቀው የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን በአሁኑ ጊዜ ባለፉት 10 ዓመታት ወደ ከተሞች በጣም እያደግን መጥተናል። ጌታን እናመሰግናለን። ከዛ በፊት በተለይ እኔ በነበርኩበት ጊዜ ከተሞች ትኩረታችን አልነበሩም። በአብዛኛው ገጠር ላይ ነው የምናተኩረው። ያንኑ የነበረውን system ነው ቀጥለን የመጣነው። እነ ፓስተር ሰንበቶ፣ እነ ፍሬው፣ እነ ገዛኸኝ በነበሩበት ጊዜ ደግሞ ከተሞች ላይ ብዙ ትኩረት ተደርጓል እና ብዙ ቸርቾቻችን ተተክለዋል። ጌታን እናመሰግናለን። ስለዚህ ይሄንን ምእመኖቻችንን address ለማድረግም እድል ስለሰጠህን እግዚአብሔርን እናመሰግናለን። Thank you። የሕይወት ብርሃን ቤተ ክርስቲያን እግዚአብሔር የሰጣት እንግዲህ ይሄ ዘመን ትልቅ ለወንጌል በር የተከፈተበት ጊዜ ነው። In terms of finance እግዚአብሔር ባርኮናል። እውነት ለመናገር ችግር አናወራም። In terms of እንትን ይሄ building ኦች፣ ልማት ስራዎች በጣም እግዚአብሔር ባርኮናል። By the way አዲስ አበባ ላይ እዚህ መሀል ካሳንችስ ላይ ኡራኤል ቤተክርስቲያኑ ፊት ለፊት ላይ 2200 ካሬ ሜትር ቦታ አለን እና huge ነው፣ millions ነው እና ከ200 ሚሊዮን ብር በላይ የሚገመት ነው ያለን እዛ ጋር ያለን እና ጌታን እናመሰግናለን። አሁን ቀጣዩ እንትናችን መላው ህዝባችንን አስተባብረን፣ አጥቢያዎቻችንን አስተባብረን አዲስ አበባ መሀል ከተማ ላይ የሕይወት ብርሃን ቤተክርስቲያን ትልቅ ህንፃ በቅርብ ታያለህ ቢንዬ። እግዚአብሔር አምላክ ይረዳናል እና ጌታን ተስፋ እናደርጋለን። ህዝባችን አለ፣ ምእመኖቻችን፣ አገልጋዮቻችን አሉ፣ partner ኦቻችን ሁሉን አስተባብረን መሀል አዲስ አበባ ትልቅ ህንፃ ይኖረናል። ጌታ ቦታውን ሰጥቶን already አጥር ጨርሰን ዲዛይኑ እንደገና ይታይ ተብሎ ዲዛይን እያሰራን ነው። ጽህፈት ቤታችንም ያለበትን ቦታ ታውቀዋለህ። መሀል ካሳንቺስ ነው። እግዚአብሔር በዚህ በዚህ ባርኮናል። ሐዋሳ ላይ ትልቅ ህንፃ ተሰርቶ አልቋል እና ጌታ በሁሉም አቅጣጫ እየባረከን ነው። ከሁሉ በላይ ደግሞ እኔ በአብዛኛው የህንፃ ሰው አይደለሁም፣ ግን ሰዎች እየተነሱልን ነው። ጌታ ልባችንን የሚያሳርፍ መሪዎች በየቦታው እየተነሱልን ነው። ጌታን በዚህ እናመሰግናለን። ክብር ለእግዚአብሔር ይሁን። በዚህ አጋጣሚ በመላው ሕይወት ብርሃን ቤተክርስቲያን ከመሪዎቻችን ጋር በመጸለይ፣ በፋይናንስ፣ በሁሉ አቅጣጫ ቆመን እግዚአብሔር በዚህ ዘመን የሰጠንን እድል ተጠቅመን ወንጌል ለማሳለጥ ይሄ ዘመን በጣም ምቹ ዘመን ነው ለኛ። በጣም ጥሩ ጊዜ ላይ ነው ያለነው። ጌታ የተባረከ ይሁን። በሁሉ አቅጣጫ በህግ ቢሆን፣ በመንግስታዊ ድጋፍ ቢሆን፣ በሁሉ አቅጣጫ ምቹ ሁኔታ ነው። ስለዚህ ህዝባችንን mobilize አድርገን ስለምንሰራ ከመሪዎቻችንን ጎን የሕይወት ብርሃን ቤተክርስቲያን መሪዎች እንዲቆሙ ጠይቃለሁ። በዛ ላይ ደግሞ ብዙ የቤተክርስቲያናችን መሪዎች በአሜሪካና በአውሮፓ አሉ በአሁኑ ጊዜ። እነሱም ይህን ፕሮግራማችን ሲከታተሉ ይከታተላሉ አውቃለሁኝ። ከቤተ ክርስቲያናቸው ጎን እንደሚቆሙ፣ እንደሚጸልዩ እናውቃለን። ግን የበለጠ መነሳሳት አለባቸው። በሁሉ አቅጣጫ በፋይናንስ መደገፍ አለባቸው፣ በጸሎት መደገፍ አለባቸው፣ በ leadership training ቤተ እምነታቸውን ማገዝ አለባቸው። እና ውጪ አሉ፣ እነ ተስፋሁን አሉ፣ እነ ፍሬው አሉ፣ ብዙ ናቸው። እንግዲህ አመራር ላይ የነበሩትን ነው የጠራሁት እንጂ እነሱ አሉ እና እነሱ ሁሉ ባሉበት ሆነው እየጸለዩ እየደገፉ ቤተክርስቲያናችንን እናድርግ። ሌላው በአጠቃላይ ለመላው ለአብያተ ክርስቲያናት መሪዎች ማስተላለፍ የምፈልገው መልእክት አለኝ፣ ሕይወት ብርሃንንም ጨምሮ ማለት ነው። አሁን በዚህ ጊዜ ኢትዮጵያ regardless of religion፣ ምንም እምነት ተከታይ እንሁን፣ ፕሮቴስታንት፣ evangelical፣ whatever ይኖር፣ የካውንስሉ አባል እንሁን አንሁን፣ የሕይወት ብርሃን አባል እንሁን አንሁን፣ ሙስሊም እንሁን፣ ኦርቶዶክስ እንሁን፣ ምንም ይሁን ኢትዮጵያ የምትባለው ሀገራችን ዛሬ ትፈልገናለች። እያንዳንዳችን የሰላም ሐዋርያ መሆን አለብን። እኛ ጋር ሲመጣ ደግሞ ይብሳል። እኛ የተጠራነው ለሰላም ነው። እኔ ከአንተ ጋር የሚኖረኝ ግንኙነት፣ ለምሳሌ ብዙ ሰዎች ቴሌቪዥን ላይ ይወጡና፣ ቢኒ፣ እኔ ማላምነው ማለት ነው፣ በቴሌቪዥን ይወጡና የሰላም መልእክት ይባላል። ይሄ ጥሩ ነው፣ ግን ከጎንህ ካለ ወንድምህ ጋራ ሰላም ካልፈጠርክ አገር የሚበጠበጥ እኮ ድምር ውጤት ነው። እኔ ከአንተም ተጣልቼ፣ ከሰንበቶም ተጣልቼ፣ ከአየለም ከለማም ከምኑም በየቀኑ ጦርነት ውስጥ እየዋልኩኝ የሰላም መልእክተኛ ሳልሆን አብሬ በሰላም እዚህ ጋር መኖር ካልቻልኩ ኢትዮጵያ ሰላም ትሁን እያልክ መልእክት ታልክ አይመጣም። ሰላም የሚጀምረው ከግለሰብ ነው። እኔ ከአንተ ጋር ባለኝ ግን መጀመሪያ ከቤቴ ጋር፣ ከባለቤቴ ከልጆቼ ጋር ባለኝ ግንኙነት፣ ከዛ ከቢኒ ጋር አብሬ ከምሰራ ከማገለግለው ወንድሜ ጋር በሰላም መኖር አለብኝ። ይሄ ድምር ውጤት ነው ኢትዮጵያ የምትባለውን ሰላም የሚያደርጋት። ኢትዮጵያ የምትባል አገር ታስፈልገናለች። እኔ የሰላምና ደህንነት ተማሪ ነኝ። ሰላም የሚጀምረው ከግለሰብ ነው። አንዳንዴ የሆነ ሞብ ተነስቶ ሰላም አይመጣም። ሰላም ከኔ ንግግር ይጀምራል። ከኔ አስተሳሰብ፣ ከውስጤ አስተሳሰብ ይጀምራል። ከአንተ ጋር ባለኝ ግንኙነት፣ ከቤት ከልጆቼ ካለ ግንኙነት ይጀምራል። ይሄ ተደምሮ ኢትዮጵያ የምትባለውን ሀገር ሰላም ያደርጋታል። ከንግግር ጀምሮ ባለን ግንኙነት እኔ እናንተ አብረን እንድንኖር የሚያደርገን ኢትዮጵያ የምትባለው አገር ናት ብለን መነሳት አለብን። ወንድሜ ነህ ብዬ ማሰብ አለብኝ። ወንድሜ ነህ ብዬ ማሰብ አለብኝ። ያ ነው ሰላም የሚያመጣው። ስለዚህ እቺ ሀገር ሰላም እንዲሆን አሁን እኛ 30 ሚሊዮን ነን ከዛ በላይ ነን እንባላለን። ለሀገር አብሮነት፣ ለሀገር ሰላም እያደረግን ያለነው አስተዋጽኦ ምንድን ነው? ልንገራችሁ። እኔ ኢትዮጵያ የምትባለው ሀገር ከሌለ የፈለገ ፕሮፌሰር ሁን፣ የፈለገ ባለጠጋ ሁን፣ ሀብታም ሁን፣ ሌላ ሀገር ከሄድክ ስደተኛ ነህ። በጣም ብዙ ሀገሮች ሄጃለሁ በተለያየ ምክንያት፣ በጣም ብዙ ሀገሮች። አገርህ ታስፈልግሃለች። ሌላ ሀገር ሁለተኛ ዜጋ ነህ። ሌላ ሀገር ፓስተር ሁን፣ ሐዋርያ ሁን፣ ነብይ ሁን፣ ምንም አይነት መንፈሳዊም እንትን ይሁን ሌላም አይነት ስልጣን ይኑርህ፣ አገር ግን ያንተ መገለጫ ነች። ስለዚህ ለኢትዮጵያ 30%፣ 40% የምንለው ራሳችንን ለሀገር ሰላም መስራት አለብን። ለሀገር ሰላም አብሮ መቆም አለብን። በመጸለይ መተባበር አለብን። በተግባር መተባበር አለብን። ይሄ ሰላም የሚመጣበት መንገድ ነው። ሌላው ሰላም የሚመጣው በኢኮኖሚ እጦት ነው፣ እጥረት ነው። ሰላም የሚታጣው፣ ሰላም ሊታጣ የሚችለው እጥረትም እየጨመረ ሲሄድ ነው። ያለህን ማካፈል አለብህ። ያለህን ተካፍለህ ስትበላ አንድ ርቦት ወይም ተቸግሮት መንገድ ላይ ወጥቶ አመፅ እቀላቀላለሁ ያለውን ትመልሳለህ። አንተ ሀብት እያሰባሰብክ በእኔና በአንተ መካከል ያለ የሀብት ግንኙነት ሰማይና ምድር እየደረሰ እኔ እየመጣው ጠዋት ጠዋት ቢኒ እንደው ለምን በሰላም አትናገርም ብልህ አትሰማኝም። ምግብ ትፈልጋለህ። ስለዚህ ያንን መደገፍ መቻል አለብህ። ያለው ለሌለው እያካፈለ፣ መጽሐፍ ቅዱስ ለዚህ እኮ ነው ይህንን የሚለን። ስለዚህ አብረን እየተካፈልን ስንበላ ነው ኢትዮጵያ ሰላም የምትሆነው።
የሀብት ክፍፍሉ እየሰፋ እየሰፋ በሀብታምና በድሃ መካከል ያለው ልዩነት እየሰፋ በሄደ ቁጥር ሰላም ሊመጣ አይችልም። ስለዚህ ምን ማድረግ አለብህ? አንተ ያለህን ማካፈል አለብህ። ከስግብግብነት መመለስ አለብህ። ሌላው ክርስቲያኑ ሞዴል የሆነ የስራ ትጋት መኖር አለበት። አንተ ሰነፍ ሆነህ ቁጭ ብለህ ካፌ ውስጥ ዩቲዩብ እና ማለት የፌስቡክ እየጨፈጨፍክ እየዋልክ ጉልበትህን እዛ ላይ እየጨረስክ አመፅ ሲመጣ ብቻ የምትቀላቀል ከሆነ አገር እያፈረስክ ነው። መሳሪያ ይዞ ከሚዋጋው የበለጠ እንትን እያልክ ነው። ስለዚህ 24 ሰዓት መስራት አለበት ክርስቲያኑ። 24 ሰዓት ለማን ሲል ነው የሚሰራው? መጀመሪያ ለራሱ ለቤተሰቡ፣ ከዛ በድምሩ አገር ይለወጣል። ስለዚህ እኔ አደራ ምለው ክርስቲያኑ የስራ ሞዴል መሆን አለበት። መስሪያ ቤት ውስጥ ከሌሎች ሰዎች ጋር ሁሉም አርፍዶ የሚገባ ከሆነ አንተ ቀድመህ መገኘት አለብህ። የተሰጠህን ስራ በአግባብ መስራት አለብህ። እግዚአብሔርን የማክበሪያ መንገድ አንዱ እሱ ነው። መዝሙር መዘመር ብቻ አይደለም። እግዚአብሔርን ማክበሪያ መንገድ መዝሙር መዘመር ብቻ አይደለም። እግዚአብሔርን የማክበሪያው መንገድ ስራህን በአግባቡ የመስራት፣ በታማኝነት የመስራት፣ ለሌሎች በረከት የመሆን፣ በአንተ ስራ ሌሎች እንዲያርፉ ማድረግ አለበት። ስለዚህ አብያተ ክርስቲያናት፣ መላው ክርስቲያኖች በተሰማራንበት ይህን ማድረግ አለብን። ፓስተሮች በየእሁዱ ይህንን ማስተማር አለባቸው። እኛ ቤተ ክርስቲያን ውስጥ እኔ ይህንን አስተምራለሁ፣ በስራ መትጋት ስላለባቸው፣ ምሳሌ መሆን ስላለባቸው። ስለዚህ ይሄንን ማድረግ የግድ ይላል። በድምሩ ኢትዮጵያ የምትባለው ሀገር ስለምታስፈልገን፣ እግዚአብሔር የጠራን ለዚች ምድር ስለሆነ፣ አገራችን ስለሆነች፣ ሕዝባችን ስለሆነ፣ ሁላችን በጸሎት እየተባበርን እየተደጋገፍን መልካም ያለበትን ነገር፣ በጎ ያለበትን ነገር፣ ጽድቅ ያለበትን ነገር፣ እውነት ያለበትን ነገር እየተከታተልን ከሰራን 30 ሚሊዮን ብዙ ነው። ሌሎችም እኛን ይከተላሉ። እኛ መተባበር ያለብን ከመልካም ነገር ጋር ነው። ከበጎ ነገር ጋር ነው መተባበር ያለብን። ሰላም ያለበትን ነገር ነው መከታተል ያለብን። የሚረብሻት በጣም ብዙ ነገር አለች ሀገር። እኛ ግን ሰላሟን ከሚያረጋግጡ ወገን እንድንሆን እግዚአብሔር ይርዳን። ለጠቅላይ ሚኒስትራችንም ለመንግስታት ጸልዩ ይላል። ለጠቅላይ ሚኒስትራችንም እንጸልያለን፣ ለሌሎች ካቢኔዎችም እንጸልያለን። በቅርብ አዲስ ካቢኔ ይዋቀራል። እግዚአብሔር ደግሞ ማስተዋል ያላቸው አንዳንድ ጮሌዎች ደግሞ ሾልከው ገብተው ሌላ መበጣበጫ እንዳይሆን እነሱንም ማስተዋል እንዲሆን። ሌላ በመጨረሻ ማለት የምፈልገው የሰሜኑም የሀገራችን ክፍል የኛ ነው፣ የኛ ወንድሞች ናቸው። የትግራይ ህዝብ የኛ ህዝብ ነው። እዛም ሰላም እንዲመጣ፣ ሰላም እንዲመጣ፣ ትግራይ ሰላም እንዲሆንልን እንፈልጋለን። በፖለቲከኞቹ መካከል ያለው ልዩነት እግዚአብሔር ጣልቃ ገብቶ ቁጭ ብሎ ሁሉን አስገድዶ ይችላል። እግዚአብሔር ሁሉን አምጥቶ በሉ ተነጋገሩ ተብሎ ችግራቸው በሰላም ተፈቶ በሰላም የምንኖርባት ሀገር እንድትሆን እነሱም ያስፈልጉናል። የእግዚአብሔር መንግስት የሁሉ አቃፊ መንግስት ነው። ቤተ እምነቶቻችን ሕይወት ብርሃን እዛ ጋር ምእመኖች እኮ አሉ፣ የእኛ ናቸው፣ ወንድሞቻችን ናቸው። ሕይወት ብርሃን ባይሆኑስ? የፈለገ እምነት ተከታይ ለምን አይሆኑም? ኢትዮጵያውያን ናቸው፣ የእኛ ወገን ናቸው። የእነሱ ጉዳት የእኛ ጉዳት ነው። የእነሱ ችግር የእኛ ችግር ነው። ያስፈልጉናል። እኔ ወንዶ ገነት ብቻ ሰላም ከሆነች ካልኩኝ ትክክል አይደለም። ያም ህዝብ ያስፈልጋል እና እግዚአብሔር የትግራዩንም ህዝብ፣ እግዚአብሔር የሰሜኑንም ህዝብ፣ አሁን ደግሞ ወደ አማራ ክልልም ልዩ ልዩ ቦታዎች ላይ ግጭቶች የተነሱ ነው። እነዚህን በሙሉ እግዚአብሔር avoid አድርጎልን እጅ ለእጅ ተያይዘን ተቀራርበን የምንሰራበት፣ እኛ ደግሞ የሰላም መልእክተኛ ነው መሆን ያለብንና እዛ ላሉትም መጸለይ ያለብን፣ መንግስትም ደግሞ ማድረግ ያለበት ማስተካከል ያለበት ነገር ካለ ይሄ ቢስተካከል የምንለው መናገር አለብን። እድሎች ካሉን ለመንግስት እየጸለይን ይሄ እንዲህ ቢሆንስ የሚለው ማማከር አለብን እና እንደሱ ካደረግን እግዚአብሔር እችን ሀገር ሰላም እንደሚያደርጋት ተስፋ እናደርጋለን። እውነትን በፍቅር እየገለጽን በሰላም እንድንኖር እግዚአብሔር ሁላችንን ይርዳን።
በመጨረሻ ማስተላለፍ የምፈልገው በተለይ በዚህ ጊዜ የኢትዮጵያ ሕይወት ብርሃን ቤተክርስቲያን አተከር Cluster Group ተብሎ በሚጠራው በአፍሪካ፣ በኢትዮጵያ ውስጥ ኛንጋቶም፣ በኬንያ ውስጥ ቱርካና፣ በደቡብ ሱዳን ቶፖሳ የሚባለው ብሔረሰብ አካባቢ ገብቶ ወንጌል መስበክ ከጀመረ 50ኛ ዓመት ሞልቶናል። 50ኛ ዓመት እናከብራለን። ከዚህ interview በኋላ ወደዛ እስከ 5000 የማያንሱ ከተለያዩ ከኬንያ፣ ከሱዳን በተሰበሰቡ ጌታን እንደ ግል አዳኛቸው አድርጎ የተቀበሉትን ለማጥመቅም በዓሉንም ለማክበር ወደዛ እንሄዳለን እና እዛ አካባቢ ያሉትን የኛንጋቶም ማህበረሰብን የኛንጋቶም ሕይወት ብርሃንን እንኳን አደረሳችሁ እላለሁኝ። እግዚአብሔር እንግዲህ የእግዚአብሔር ወንጌል አካባቢው ላይ ትልቅ ብርሃን ሆኗል። የልማት ስራዎች ተሰርተዋል። አሁን የኛንጋቶምኛ ቋንቋ የኢትዮጵያ ሕይወት ብርሃን ቤተክርስቲያን መጽሐፍ ቅዱስ ተርጉማ አዲስ ኪዳን አልቋል እና በአካባቢው ላይ ትልልቅ ስራዎችን እየሰራን እንገኛለን።
በሌላ በኩል ደግሞ ይህንን YouTube ላይ ይህንን በተለያየ ጊዜ የወንድማችን ፓስተር ቢንያም ሽታ የሚቀርበውን YouTube ብትመለከቱ በጣም አስተማሪና ቆም ብለን እንድናስብ የሚያደርጉ ጥሩ ጥሩ ፕሮግራሞች የሚተላለፉበት ፕሮግራም በመሆኑ ይሄ ፕሮግራም ለሌሎችም እንዲደርስ የተቻላችሁትን ሁሉ እንድታደርጉ፣ ለሌሎች እንዲደርስ share በማድረግ፣ like በማድረግ ትብብር እንድታደርጉ እጠይቃለሁ። ለሀገራችን ኢትዮጵያ ሰላም ሁላችንም የተቻለንን ማድረግ አለብን፣ መጸለይ አለብን፣ የሰላም አስተዋጽኦ ማድረግ አለብን። ለሀገራችን ደግሞ በተለይ በዚህ ጊዜ በግጭት ውስጥ በምንገኝበት ጊዜ በግጭቱ ምክንያት ለተፈናቀሉ ወገኖች ከጸሎትም ባሻገር የተቻለንን ሁሉ በግልም በቤተ ክርስቲያንም ደረጃ ማድረግ አለብን ብዬ እላለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። አመሰግናለሁ።
ብሩካን፣ እንግዲህ የዚህ ዕለት መርሃ ግብራችን በዚህ ተጠናቋል። ለዚህ መርሃ ግብር እንግዲህ መጋቢ ዘሪሁን አባታችን ታላቃችን በብዙ የሚመክረን፣ ብዙ ነገር ደግሞ በዚህ ዕለት የቀሰምንበት፣ ለትውልዱ ደግሞ እንደ ታሪክ አሻራ ያስቀመጠው ትልቅ አስተሳሰብና ትልቅ አደራረግን ሸክፎ አስቀምጦልናል። እንዲሁም መጋቢ ሰንበቶ የወጣትነት በተጫነበት ቀንበር እንዴት ትውልዱን ማሳለፍ እንዳለበት ከእግዚአብሔር ሀሳብና ከእግዚአብሔር አደራረግ እሱም በራሱ ምን መሆን እንዳለበት እየተናገረ አለ። ሁላችን ከዚህ መርሃ ግብር ተጠቃሚ እንደሆነን እርግጠኛ ነኝ። ሁላችሁም የዚህ መርሃ ግብር ታዳሚዎች ይሄ መርሃ ግብር ለትውልዱ እንዲተላለፍ በሀገር ውስጥም ሆነ ከሀገር ውጭ ያላችሁ የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን አገልጋዮች ዛሬም በአንድም በሌላ ቤተ ክርስቲያኒቷ ትኩረት በምታደርገው የወንጌል አቅጣጫ ላይ ትኩረታችሁን፣ የጸሎት ትኩረታችሁን፣ የገንዘብ ትኩረታችሁን፣ የአመለካከት ትኩረታችሁን፣ ግብአታችሁን በመስጠት እችን ትልቅ ቤተ ክርስቲያን፣ የክርስቶስ ሀሳብን እያስፈጸመች ያለች ቤተ ክርስቲያንን እንድትደግፉ አደራ እያልኩኝ፣ እግዚአብሔር እችን ቤተ ክርስቲያን ባለፉት 62 ዓመታት በአንድም በሌላ፣ በድካም በብርታት፣ በማግኘት በማጣት፣ በአንድም በሌላ ትልቁና ትልቁን ለብዙዎች የመውጣት ምክንያት የሆነችውን እቺ ቤተ ክርስቲያን ስራና ድርጊቷን ለሌሎች እንድታስተላለፉ አደራ እያልኩኝ፣ ይሄንን መርሃ ግብር share፣ subscribe እና like በማድረግ ለአገልግሎቴ ደግሞ ይጠቅማል የምትሉትን በ comment ውስጥ እንድታስቀምጡ አደራ እያልኩኝ የዛሬ መርሃ ግብራችንም በዚህ ላይ ፈጸምን። ሻሎም ብሩካን፣ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። አገራችን ኢትዮጵያን እግዚአብሔር በእውነት ለመናገር አሁን ካለችበት ውዝንቅጥ ነገር፣ እግዚአብሔር ከማይከብርበት ነገር የሰላም አምላክ ሰላም እንዲያደርግልን የተወሰነ ብቻ ሳይሆን የሁል ቀን የጸሎትና የምህላ የጩኸት ዘመን ይሁንልን። እግዚአብሔር ይባርካችሁ።